እግዚአብሔር የማይወደው ንጉሥ የሚወደው ነገር አለ። እግዚአብሔርን አያውቁትም፣ ግን ጋኔን ያስለፈልፋሉ። በተለይ በዚህ ዘመን ያሉ ወደ ቤተክርስቲያን በደንብ ገብተው ትምህርቱን ያልተማሩ ምዕመናን ይህን ትምህርት ቢማሩት እንዴት ከብዙ ነገር ይድኑ ነበረ። በዘመኑ ሙድ ነው የምንለው። ሙድ መያዝ በሰው በጣም ነውር ነው። ሶስት ቀዳሾች ሲገቡ ልጆቹ ከቤተክርስቲያን ይወጣሉ እና ሰው ከዛ ሲደርስ ትምህርት ሁሉ የጨረሰ ይመስለዋል። እና በዚሁ አጋጣሚ ንገሯቸው፣ አላለቀም። በነገራችን ላይ ወላጅ ራሱ መርጦ ነው የገሌ አባት ነኝ የሚል። በጎ ነገር ደግሞ ጀምሮ አለመጨረስ ምን አይነት ጉዳት እንዳለው አሁን ዘርዝሮ ያስተምረናል። ቅዳሴ ሲጀመር ነበሩ፣ እግዚኦ መሐረነ ክርስቶስ ከተባለ በኋላ የሚወጡ አሉ። ሃይማኖት ሳይኖረው የሃይማኖት አባት ሊሆንም ሆኖ ሊገኝ ይችላል። በትክክለኛ የመንፈስ ቅዱስ ምስጢርም ተገልጦላችሁ እንደሆነ በቅታችሁ አይደለም የሆነው። ቀኔ ወደ እግዚአብሔር ነው መመለስ አለብኝ፣ በቃ ትሩፋት መስራት አለብኝ ምናምን ብሎ ጠዋት 12 ሰዓት ተነስቶ ስራ ሳይሄድ ቀኑን ሙሉ ዳዊት ሲደግም ቢውል አንድ አሁን በዚህ ዓለም የሚኖር ሰው፣ ይህ ሰው አሁን በቃ ሌላ መከራ ነው የሚያመጣ። ሱባኤ ሊይዝ ነው ሊዘጋ ነው የሚል ሰው አለ። አሁን በሽታ ነው ራሱን የቻለ ጾራችን ይሄ ነው፣ ቤተክርስቲያን ውስጥ ያለው ጾር። እና ይህን ትምህርት እውነት ለመናገር ብዙ ሰው ቢሰማው እንዴት ደስ ይለኝ ነበር። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ይትባረክ እግዚአብሔር አምላከ እስራኤል ዘአብጽሐነ እስከ ዛቲ ሰዓት። በሀብቱ ስቦ በረድኤቱ አቅርቦ ለዚህ ሰዓት ያደረሰን ቅዱስ አምላካችን እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። ለቃል ርደት ለሥጋ ዕርገት ምክንያት የሆነች የባሕርያችን መመኪያ እመ አምላክ ወላዲተ አምላክ ክብርና ምስጋና ይድረሳት። በጸና ሃይማኖት በቀና ምግባር የተጓዙ ቅዱሳን ሁሉ ክብርና ምስጋና ይድረሳቸው። ለእናንተም እንዲገባችሁ በዚህ ጉባኤ የተገኛችሁ በክርስቶስ ወንድሞችና እህቶች የምትሆኑ ሁላችሁም በእግዚአብሔር ስም እንደምን ሰነበታችሁ? እንደምን አላችሁ? እንኳን አደረሳችሁ። ምሕረቱን ይቅርታውን አብዝቶ በቸርነቱ ጠብቆ ለዚህ ጊዜ ያደረሰን የቅዱሳን አምላክ እግዚአብሔር ስሙ የተመሰገነ ይሁን። ክርስቶስ ተንሥአ እሙታን አሰሮ ለሰይጣን ሰላም ኮነ። በትንሣኤው ትንሣኤያችንን የገለጠ የትንሣኤያችን በኩር አምላካችን ስሙ ለዘላለም የተመሰገነ ይሁን። ባለፈው ሳምንት በነበረን የትምህርት ክፍለ ጊዜ 23ኛውን የቅዱስ ዮሐንስ አፈወርቅ ተግሳጽ ተምረን እንዳቆምን ታስታውሳላችሁ። ዛሬ አምላክ ቢረዳን 24ኛውን የቅዱስ ዮሐንስ አፈወርቅ ተግሳጽ እንማራለን። አምላካችን ምስጢሩን ይግለጥልን። በእንተ ምግባረ ትሩፋት ከመ ትበቁል አድኅኖ፣ ከሕግ ከታዘዘው በላይ ያለች የትሩፋትን ስራ መስራት ለድህነት እንደሚጠቅም የሚናገር 24ኛው ተግሳጽ ይህ ነው። ትሩፋት መስራት ከመከራ ስጋ፣ ከመከራ ነፍስ፣ ከፍዳ ለመዳን እንደሚጠቅም ያስተማረበት አንቀጽ ነው ይሄ። በዚህ ዓለም ክርስቲያኖች ክርስቲያን ሆነው በጎ ምግባራትን በሕግ በመጻሕፍት የታዘዙትንና ከዚያም በላይ ያሉት ትሩፋቶችን ከሚሰሩበት ምክንያቶች ዋናው ከፍዳ ለመዳን ነው፣ ከሚመጣው ቁጣ ለማምለጥ ነው። እና ስለዚህ ያስተማረበት ያለ ምግባርና ትሩፋት ግን ክብር ማግኘት እንደማይቻለን ሁልጊዜ እንደምንለው ማለት ነው። ቤተክርስቲያን ውስጥ ባለው ትምህርት ምግባር የሌለው ሃይማኖት እና ነፍስ የሌለው ስጋን አንድ ላይ መስላ ነው ቤተክርስቲያን የምታስተምረው፣ ወይም ፍሬ የሌለው ቅጠል ማለት ነው። እና ሁልጊዜ ከሰው ምግባር ትሩፋት ሲጎድል ክብር እንደማይገኝ ማለት ነው። እኛ ደግሞ የምንጠብቀው ክብር ምንድን ነው ከተባለ በዘላለማዊ መንግስቱ እንደ ከዋክብት ደምቆ መኖር ነው። ያ ክብር የሚገኘው ታዲያ በምንድን ነው ከተባለ በማመን፣ እግዚአብሔርን በማመን ብቻ አይደለም። በእርግጥ ማመን ከምግባር ተነጥሎ የሚታይ ጉዳይ አይደለም። በኦርቶዶክሳዊት ቤተክርስቲያን አስተምህሮ እምነት ብቻ የሚባል ትምህርት የለም። በእኛ ቤተክርስቲያን ውስጥ ሃይማኖት ከምግባራ መተባበር እና ከሌሎቹ የድህነት መንገዶች ጋር መያያዝ አለበት። ስለዚህ በዚህ ምክንያት አንድ ሰው በሃይማኖቱ ይድናል ማለት አምኖ በሚሰራው ስራ ማለት ነው። ሊቁ ዮሐንስ አፈወርቅ ራሱ እንዳለው ሃይማኖትሰ መሰረት ይእቲ ወካልአንያ ሕንጻ ወንድቅ እሙንቱ ብሎ በድርሳኑ እንደነገረን ሃይማኖት መሰረት ነው። ከዚያ ደግሞ ጣራና ግድግዳ መስራት ይገባል። አንድ ሰው መሰረት ሰርቶ ቤት ሰራው አይልም።
ጣራና ግድግዳ መጨመር አለበት። ካለዛ መሰረቱ መውጣቱ ጥሩ ነገር ሆኖ ከነፋስ ከሚመጡ ውዥንብሮች ግን መዳን አይችልም። ሙሉ ቤት አልሰራም። እና ምግባርና ትሩፋት ግን ክብር ለማግኘት የሚያስችሉን እንደሆኑ፣ ከዚያ በተጨማሪ ገቢረ ተአምራት ሳንበቃ ልትሰጠን እንደምትችል የሚናገር ተግሳጽ ነው ይሄ ተግሳጽ። በተለይ በዚህ ዘመን ያሉ ወደ ቤተክርስቲያን በደንብ ገብተው ትምህርቱን ያልተማሩ ምዕመናን ይህን ትምህርት ቢማሩት እንዴት ከብዙ ነገር ይድኑ ነበረ። ተአምር ማድረግን እንደ ቅድስና ምልክት መቁጠር የጀመርንበት ዘመን ስለሆነ፣ ስለዚህ ሰው ሳይበቃ ያለ ብቃት መንፈስ ቅዱስ ሳይዋሃደው ተአምር ሊያደርግ ይችላል። በምን ምክንያት? በትምህርት ውስጥ እናየዋለን። ከዛ አንዲቱን ትሩፋት ከሰራን በኋላ ደግሞ መጨመር ደግሞ ሌላውን መጀመር እንደሚገባ የሚናገር ተግሳጽ ነው። ይሄ የዘመናችን ሕመም ነው። ሰው የሆነ ነገር በሆነ ነገር በጣም perfection ላይ ደርሻለሁ ብሎ ካሰበ ወደ ሌላ አይንቀሳቀስም። በቃኝ ነው የሚለው። በተለይ የጽድቅን ስራ በቃ ይሄን ይሄን እችላለሁ፣ ይሄን እያደረግኩ ነው፣ በቃኝ። ልክ እንደዛ ፈሪሳዊ ጸሎት ማለት ነው። እኔ በሚዘረዝረውን ጸሎት ውስጥ የሚዘረዝረውን ያልነካውን የክርስትና ምግባር አይደለም የሚጠቅሰው። የሚናገረው በሳምንት 2 ቀን እጾማለሁ፣ ምጽዋት እመጸውታለሁ፣ አስራት አወጣለሁ፣ እንደዚህ ቀራጭ አላራከኝ ነው ሲል የነበረው። የቀረውን አያይም። ክርስትና ግን በጠባዩ ሐዋርያው እንዳለው የኋላውን እየተውኩ የፊቱን ይዛል። የተያዘው ተይዟል። ሌላውን ደግሞ መጀመር እንደሚገባ አንዲቱን ትሩፋት ከሰራን በኋላ በቃኝ በቃው ነቃው ብሎ እዚያው ላይ መቆም እንደማይገባ። መንፈሳዊ እድገታችን ብዙ ጊዜ የሚቀጭጨው በዚህ አይደል? አንድ ቦታ ላይ ነው stuck አድርገን የምንቆመው። ሌላም ሌላ አልቆ ነው እውነት መንፈሳዊ ምግባር አገልግሎት ያለቀ ሁሉ ነው የሚመስል በብዙዎቻችን ሕይወት ውስጥ። በቃ የሆነ progress ሄድን በቃ አሁን በሰንበት ትምህርት ቤት አገልግሎት ውስጥ ቀዳማይ ይባላል አይደለ? ስሰማ ካልአይ፣ ሳልሳይ፣ ራብዓይ፣ ራብዓይ አለቀ በቃ አይደል? እና ሰው ከዛ ሲደርስ ትምህርት ሁሉ የጨረሰ ይመስለዋል። እና በዚሁ አጋጣሚ ንገሯቸው፣ አላለቀም፣ ቀጣይም ይኖራል። ግን እንትን የያዝንለት ስርዓተ ትምህርት የቀረጽንለት ነው ያለቀው። ሌላው ግን ይቀጥላል ካላል እንደዚህ ብለን ካሰብን በቃ ቆመን መቅረታችን ነው። እና ሌላውን መቀጠል ፊደል ካጠናን በኋላ ፊደለ ሐዋርያ እንጀምራለን። አሁን በቤተክርስቲያን ትምህርት ሰው በቃ እንትን እዚህ ላይ ይበቃኛል፣ በዚህ ልስራበት፣ ከዛ ደግሞ እየተማርኩ እየሰራሁበት እማረዋለሁ ነው እንጂ የሚል በቃ ጨረሰ አይባልም። እድሜው ያልቅ ይሆናል እንጂ ማለት። ይሄ ማለት ሁልጊዜ የመንፈስ ቅዱስ ሀብት ሲሰጥ ይኖራል ማለት ነው። በየጊዜው እግዚአብሔር እኮ ምስጢር መግለጥ አያቆምም። ያን ምስጢር የሚቀበል ልቡና ካላጣ በስተቀር አሁን በእኛ ዘመን ምስጢር የተከደነው የእኛ ልብ ምስጢር ለመሸከም ስለማይችል ነው እንጂ መግለጥ አያቆምም። የመንፈስ ቅዱስ ስራ ዘመን ስለማይገድበው እና ፊደል ከተማርን በኋላ ፊደል ሐዋርያ እንድንጀምር አንዲቱን ትሩፋት ሰርተን ወደ አንዲቱ ትሩፋት መድረስ እንዲገባ የሚናገር ተግሳጽ ነው 24ኛው። ሌላኛውና የመጨረሻው በዚህ ዓለም ስደተኛና መጻተኛ መሆን ይገባል። እንደ ባለቤት እንደማይሞት ይህን ዓለም ጥሎ እንደማይሄድ ሰው ሳይሆን በሆነ ምክንያት በሆነ ችግር ምክንያት ተሰዶ ሀገሩን ለቆ በስደት እንደሚኖር ሰው ሆነን መኖር እንደሚገባ መጻተኛ። አሁን ያ ሰው ምንድን ነው የሚያስበው? አንድ ቀን ተሳክቶልኝ ሰርቼ ሀብት አፍርቼ፣ የተሰደደው በረሃብ ምክንያት ሊሆን ይችላል፣ በጥም ምክንያት ሊሆን ይችላል። በሰላም ምክንያት ቢሆን ሰላም ተገኝቶ ወደ ሀገሬ ተመልሼ ያጣሁትን ሀብት አግኝቼ ወደ ሀገሬ ተመልሼ ብሎ ነው የሚያስብ እንጂ ሰው ሀገሩን ጥሎ መኖር አይፈልግም፣ በተለይ ተልእኮ ካልሆነ በስተቀር። ግልጽ ነው አይደል ሀሳቡ? ስለዚህ አንድ ቀን ወደ ሀገሩ መመለስ ይፈልጋል። ያ ሀገሩ ሲናፍቀው ደግሞ ምን ይላል? ከዛ ከስደት ሕይወት ወጥቶ ወደ ሀገሩ መመለስ ይናፍቃል። እናንተም እንደዚህ ኑሩ ነው። ይህ ዓለም የመጻተኞች በስደት የመጣችሁበት መጻተኞች፣ ሀገራችሁ ግን በየት ነው? ወደዚያ ለመመለስ ለዚያ የሚያስፈልጋችሁን ነገር ሰብስባችሁ ወደ ሀገራችሁ ለመመለስ እያሰባችሁ እንደ ስደተኛና እንደ መጻተኛ ኑሩ የሚል ትምህርት ያስተማረበት ተግሳጽ ነው። ይህንን በጣም ይህንን ሐሳብ አሁን ያነሳናቸውን ዋና ዋና ርዕሰ ጉዳዮች በጣም አጽንኦት ሰጥቶ ሲተረጉምና ሲያመሰጥር ምን ይላል? እግዚአብሔር በእኛ መጠራትን አይሆንም እንዳላለን አይሆንም እንዳይለን በበጎዎቹ ስም መጠራት እንዲወድ ማለት ራሱ ማለት ነው። ራሱ እኔ የአብርሃም የይስሐቅ የያዕቆብ አምላክ ነኝ አይደል ያለ።
አሁን በዚህ ዓለምም እናቶች አባቶች የሚኮሩበት ልጅ ካለ እኔ እኮ የገሌ እናት ነኝ የገሌ አባት ነኝ እንደሚሉት በበጎ ስም መጠራት እኔ ገሌ ነኝ ሁሉ ማለት ያቆማል። እኔ የገሌ አባት ነኝ መከበሪያቸው ሆኗል፣ መጠሪያቸው ሆኗል። አብርሃም፣ ይስሐቅ፣ ያዕቆብ ደግሞ ለእግዚአብሔር የሚያኮሩ ልጆች ናቸው፣ አርስተ አበው ናቸው። በሕጉ የጸኑ በዚያ ዘመን በተለይ ሕግ ባልተጻፈበት ወራት ባመሯቸው ሕግ ፍጹም የእግዚአብሔር ሰዎች ሆነው ያለፉ የሕያዋን ምስክር ያደረጋቸው በዚህ ዓለም ኑረው ክርስትናን ያልተቀበሉ በሕግ በስርዓት የማይኖሩትን ሙታን ሲላቸው እኔ ግን የሕያዋን አምላክ ነኝ አለና የማን አነ ውእቱ አምላከ አብርሃም ወአምላከ ይስሐቅ ወአምላከ ያዕቆብ ኢኮነኬ አምላከ ምውታን። የሕያዋን የአብርሃም የይስሐቅ የያዕቆብ አምላክ ነኝ፣ የሙታን አምላክ ግን አይደለሁም። አብርሃም ሙቷል፣ ያኔ ይስሐቅ ሙቷል፣ ያዕቆብ ሙቷል። በሱ ዘንድ ግን ሕያዋን ናቸው። በእኛ ዘንድ ነው እንጂ ሞቱ የምንላቸው በሱ ዘንድ ሕያዋን ናቸው። ስለዚህ በእነሱ ስም መጠራት እግዚአብሔር አያፍርም። እንዲያውም ብዙ ቅዱሳን በአብርሃም ስም ለምነውት ተማጽኗቸዋል። በጣም ብዙዎቹ ከአብርሃም ዘመን በኋላ የተነሱ ቅዱሳን እነ ሙሴ አምላከ አብርሃም ብለው ነው። ዮሴፍ የያዕቆብ ልጅ ዮሴፍ መልአኩ በጎዳና ሲያገኘው ወንድሞቹን እየፈለገ ርቦት ለአባትህ ታዛዥ ከሆንክ የአባትህን አምላክ ለምን አትለምነውም ሲለው አምላከ አብርሃም፣ አምላከ ይስሐቅ፣ አምላከ ያዕቆብ አደራዬን እንዳልበላ ይሄን ድንጋይ ዳቦ አድርግልኝ ብሎ ድንጋዩን ዳቦ አድርጎ እንደበላ በትውፊት ተጽፎ እናገኛለን። ስለዚህ በበጎቹ ስም መጠራት እግዚአብሔር ይወዳል፣ እምቢ አይልም ማለት ነው። አልናቀንም ይልና በክፉዎች ስም መጠራትን ግን ያፍራል ይላል። አሁን የስማችንን ለመጥራት ማን ብዬ ልጥራው? አሁን እዚህ ያለነው አገልጋዮች ነን አይደለ? የዚህ ደብር አገልጋዮች። እኔ የነሱ አምላክ ነኝ የሚል ይመስላችኋል እግዚአብሔር? እኔ የገብርኤል አምላክ ነኝ ይላል አይደል? አሁን እንዳነሳናቸው ያሉ ቅዱሳንን ጠርቶ እኔ የነገሌ አምላክ ነኝ ይላል። በነገራችን ላይ ወላጅ ራሱ መርጦ ነው የገሌ አባት ነኝ የሚል። ለምሳሌ ልጁ ሌባ፣ በሰፈሩ የታወቀ ወንበዴ ከሆነ፣ አንገት የሚያስደፋ ከሆነ የግል ፈጽሞ እንዲሁም ለልጁም የሚለው ልጅ አይደለህም ብሎ ሊክደው ይችላል፣ በጣም ሲናደድ። ከዛ ውጭ ግን ከልጆቹ መርጦ ሊያስከብረው የሚችለው ልጁን ነው እኔ ገሌ አባት ነኝ የሚል። የእሱ ነህ እንዴ ሁሉ ይላል ሰው ተገርሞ ማለት የሚገርም ልጅ ነው የወለድከው ይላል። እግዚአብሔርንም ስናየው እንደዚህ ነው። በቅዱሳን ስም ለመጠራት አላፈረም። የተክለ ሃይማኖት አምላክ ነኝ አባትም ነኝ ለማለት አያፍርም እግዚአብሔር። የአቡነ ገብረ መንፈስ ቅዱስ፣ የሰማዕታቱ፣ የጻድቃኑ፣ የደናግሉ፣ የመነኮሳቱ በጠቅላላ አገልጋዮቹ አምላክ ነኝ ለማለት አያፍርም። የኛ አምላክ ነው ነኝ ለማለት ግን የሚያፈር አይመስላችሁም? አኮረፋችሁ ይሆን? እውነት ነው አይደል? ያፍራል። አዎ። ምክንያቱም የአባታችን ልጆች በስራችን አባታችን ልጆች አይደለንም። ጌታም ፈሪሳውያንን እኮ ወቅሷቸዋል። አብርሃም አባታችን ይላሉ። አብርሃም አባታችሁስ ቢሆን ኖሮ የአብርሃምን ስራ በሰራችሁ ነበረ። አባታችሁ ድንኳን ተክሎ በአራት በተመሳቀለ ጎዳና ተክሎ ከአራቱ አቅጣጫ የሚመጣውን ዘር ሳይለይ ጎሳ፣ ቋንቋ ሳይለይ የእግዚአብሔር እንግዳ ብሎ የሚቀበል ደግ ሰው፣ በዚያውም ላይ እንግዳ ካልመጣ አልበላም የሚል ቸር ሰው፣ ቸር 3 ቀን ጦሙን ያደረ ሲሆን እናንተ ግን ልትገድሉኝ ትፈልጋላችሁ። ታዲያ አብርሃምና እናንተ ምን ያገናኛችኋል? እኛ ራሱ የቅዱሳን አሁን እንዲያው ሌላውን ትተን በሀገራችን እንኳን የበቀሉ ቅዱሳንን ብናነሳ የእነሱ ልጆች ነን፣ የእኛ ሀገር ሰዎች ናቸው ብንል ማን ያምነናል? አሁን ዛሬ እኛን አሁን የክርስቶስ ሰምራ ልጆች ነን ቢል ዓለም ያምናል? የተክለ ሃይማኖት ልጆች ነን ብንል በጣም ብዙ እልፍ ቅዱሳን የወጡበት ሀገር ነው። ማንም አያምነንም። ምክንያቱም ከነሱ ጋር የሚያገናኝን የሃይማኖት ስራ እኛ ውስጥ የለም። እንደሚታወቀው ካለም እግዚአብሔር ይቁጠርላችሁ፣ ከሌለም ግን ወደዛ መምጣት አለብን እና ወደዛ እግዚአብሔር ያድርሰን። በክፉዎቹ ስም መጠራትን ግን ያፍራልና ይልና እኛ እንኳ ድኩማን ፍጡራን ስንሆን በክፉዎች ባሮች ስም መጠራት አንፈልግም። የገሌ ጌታ ተብለን መጠራት አንፈልግም። የቀጠርናቸው ሰራተኞች ራሱ በጣም ጅል ሰነፍ ሰራተኛ ከሆነ እኔ እኮ የእሱ አለቃ ነኝ ለማለት እናፍራለን። ምንም እኛን የሚያስመሰግን ስራ አይሰራም። አያ በቀደመው ጊዜ የገሌ ጌታ ይባላል። ኦ የእሱ አለቃ ነው፣ ስለዚህ አገልጋዩ እንደዚህ እንደዚህ የሚሰራ ነው፣ እሱማ እንዴት ያለ አቅም ሊኖረው ይችላል ተብሎ ይመሰገናል። ዛሬም እንደዚህ በጠቅላላ የገሌ ዘመድ ነኝ፣ የገሌ ጌታ ነኝ፣ ከገሌ ጋር እቀራረባለሁ ለማለት የማናፍርበት ሰው ስም ነው የምንጠራው። የማናፍርበት ብዙ ተአምራት የሚሰሩ ኃላፊያትን መጻእያትን ያለፈውንና የሚመጣውን የሚናገሩ ሰዎች ከምግባር ከትሩፋት ተለይተው ተገኝተው ገሃነም እንደሚገቡ በስምከ ተነበይነ አጋንንተ አውፃይነ ቢሉት አላውቃችሁም እንዳላቸው አስቡ። ማለት ምን ማለት ነው? ተአምር ይሰራሉ። ያለፈውንና የሚመጣውን ሁሉ ይናገራሉ። ግን ከምግባር ከትሩፋት የተለዩ ናቸው። እነዚህም በክርስቶስ ፊት በስምህ ትንቢት ተናግረናል አጋንንትንም አውጥተናል ይላሉ። ግን አላውቃችሁም ይላቸዋል። እንዳላቸው ሁሉ እኛም የፈለገ ተአምር ብንሰራ ብናደርግ ከምግባር ከትሩፋት ከተለየን አላውቃችሁም እንዳላቸው ነው የምንሆነው ነው ሐሳቡ። አላውቃችሁም እንዳላቸው እንሆናለን። አላውቃችሁም ያላቸው ከምግባር ከትሩፋት ስለተለዩ ነው። የመጀመሪያው ጋኔን ያወጣሉ፣ ግን አይጾሙም፣ አይጸልዩም፣ አይሰግዱም፣ ንስሐ አይገቡም፣ አይቆርቡም። እግዚአብሔርን አያውቁትም፣ ግን ጋኔን ያስለፈልፋሉ። ዘመናችን ለዚህ ሕያው ምስክር ነው። ዓለም ደግሞ ወደዚህ ነው የሚጎርፈው። በዚህ በኩል የመንግስተ ሰማያት በር ይገኛል ብሎ የፈለገ ዓለም ቢኳትን በዚህ መንገድ አይገኝም። በነገራችን ላይ አንዳንዶቹን ከአጋንንት ጾር ጋራ ሁሉ ሊያኖራቸው ይችላል፣ እንደ ፈቃዱ ነው። ለምሳሌ ምርጥ ክርስቲያኖች ሆነው ግን የአጋንንት ጾር የማይቆምላቸው ሰዎች አሉ። በቃ ሊፈተኑ። አሁን አባ ጳኩሚስ ኃጥእ ሆኖ ነው በሰውነቱ አጋንንት አድረው እኮ ያስጨንቁት ነበረ። ስለዚህ የግድ ላይሆን ይችላል አንዳንዱ ነገር ማለት ነው። ለምሳሌ ጋኔን የወጣለት እንደ ቅዱስ ሰው ያልወጣለት እንደ ርኩስ ላይታይ ይችላል። የሰውን ጽድቁን ኃጢአቱን መርምሮ የሚያውቀው ማን ነው? አዎ፣ በዚያ ላይ ደግሞ አጋንንት ስላላስለፈለፈ ቅዱስ አይደለም ማለት አንችልም። ስላስለፈለፈ ደግሞ የቅድስና ብቃት ነው ማለት አይቻልም። በጠቅላላ ግን እሱ ለመንግስተ ሰማያት የሚያበቃ ምንም ነገር የለውም ማለት በስሙ ትንቢት መናገር። ትንቢት መናገር በነገራችን ላይ ማስተማርን ይጨምራል። ስለ ክርስቶስ መመስከር በእያንዳንዱ መንገድ። ከዛ ደግሞ ጋኔን ልናወጣ እንችላለን። ይሄ ሁሉ መንግስተ ሰማያት አያስገባም። መንግስተ ሰማያት የሚያስገባው ምግባርና ትሩፋት ምን ማለት መጀመሪያ ርዕሳችን ይሄ ነው። ምግባር ትሩፋት መስራት ለመዳን አስፈላጊ እንደሆነ የሚናገር ተግሳጽ ነው። ዓለም ለምግባር ብዙ ጥረት አያደርግም። ምግባርን ስለማቃናት ብዙ አሁን እንጨነቃለን። አሁን በቤተክርስቲያናችን ውስጥ ብዙ ጭንቀት የለም። ስለዚህ የተሻለ ምግባር የተሻለ ትሩፋት እንዲኖረን ሃይማኖታችን ውስጥ ያለው ክፍተት ማለት በውስጣችን ያለው የእምነት ጉድለት እንዲሞላ ጥረት ከሚያደርገው ሰው ይልቅ በዚህ ከአጋንንት አሰራር ጋር በተያያዘ ለሚነገሩ ማስታወቂያዎች ዓለም ይጎርፋል። አገር ውስጥም ይሁን አገር ውጭ ማለት ነው። ይህ ሁሉ ግን ለመንግስተ ሰማያት አያበቃም፣ የፈለገው ቢሆን። ሌላኛው አላውቃችሁም ያላቸው ከምግባር ከትሩፋት ስለተለዩ፣ ሁለተኛ ኃጢአትን እንደ ልብስ ስለተጎናጸፏት ነው። በስሙ ይናገራሉ፣ ትንቢት ይናገራሉ፣ ጋኔን ያወጣሉ፣ ኃጢአትን ግን እንደ ልብስ ወታጽፍዋ ለኃጢአቶሙ ከመ ልብስ፣ ልብሳቸውን እንደ ኃጢአት እንትን ኃጢአትን እንደ ልብስ ምን ብለዋል? ተጎናጽፈዋታል። በጎ ስራን ጀምረው ነበር አልጨረሱም። እነዚህ ናቸው አላውቃችሁም የሚባሉት ብሎ ነው የሚያብራራው ሊቁ። ከምግባር ከትሩፋት የተለዩ ኃጢአትን እንደ ልብስ የተጎናጸፉ፣ ከዚያ ደግሞ በጎ ስራ ጀምረው ነበር ግን ሳይጨርሱ ቀሩ። ብዙ ሰው ይሄን ብዙዎቻችንን ያውቃል። የሆነ በጎ ነገር ጀምረን ነበር ግን አልጨረስነው። በጎ ነገር ደግሞ ጀምሮ አለመጨረስ ምን አይነት ጉዳት እንዳለው አሁን ዘርዝሮ ያስተምረናል። ሌላኛው በሕፃንነት ጀምረው በእርጅና ትተውታል መንፈሳዊው ስራ። አሁን ይሄ በተለይ ሰንበት ትምህርት ቤት አካባቢ በጣም በዚህ famous ነን አይደል? የሆነ ሕፃናት አካባቢ ማዕከላውያን ይባላል አይደል? በጣም አለን። ከዛ ትንሽ አደግ አደግ እያልን ሲመጣ እርጅና መጣ ማለት ይተወዋል። ከዛ ድሮ እኮ እዚህ ሰንበት ትምህርት ቤት አገልጋይ ነበር፣ እዚህ ማህበር አገልጋይ ነበር፣ እዚህ ቤተክርስቲያን ያገለግል ነበር። እነዚህ አላውቃችሁም የሚባሉ ናቸው። በሕፃንነት ጀምሮ በእርጅና የተዉት። እግዚአብሔር ደግሞ በሁሉ ዘመናችን የምናመልከው ነው። በሕፃንነት፣ በወጣትነትና በእርጅና ዘመን፣ በማንኛውም ዘመን። እና ምን ይላሉ አበው ይሄንን ሲያብራሩ? ዘፋኝ ዘፈኑ ሲጀምርም ሲጨርስም ለማሳመር እንደሚተጋ። አሁን ዘፋኞቹ መድረክ ላይ ወጥተው መጀመሪያ አካባቢ ድምፃቸውን አሳምረው በደንብ በንቃትና በትጋት ሰውን ማስደሰት ከጀመሩ፣ በስጋዊ ደስታ ከጀመሩ በኋላ ወደ መጨረሻው እየፈዘዙ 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 ቢሄዱ ሰው ያጨበጭብላቸዋል? ዘንድሮ አጨበጨበ? አያጨበጭብም። ምንድን ነው? ምን ሆነው ይላል ሰው። ይሄ ማለት ምን ማለት ነው? እንኳን በእግዚአብሔር ባህሪ በእኛ ዘንድ ራሱ ሰው የጀመረውን በጎ ነገር እስከ መጨረሻው እንዲያስቀጥልልን አንፈልግም? አሁን በሕይወታችን ውስጥ የሚወደን የምንወደው ሰው ቢኖር መጀመሪያ በጣም ይወደን ነበር። በኋላ ግን ፍቅሩ እየቀነሰ ሄደ። አይከፋንም? ስለዚህ የእኛ ሕሊና ራሱ ምን ይፈልጋል? በጎ ነገር እስከ መጨረሻው እንዲቀጥል፣ ወረት እንዳይሆን፣ ጊዜያዊ እንዳይሆን የእኛ ሕሊና እንኳን ይፈልጋል። እግዚአብሔርም በእርሱ ስም አምነን ከተጠመቅን በኋላ የጀመርነው በጎ ስራ እስከ ሞት ድረስ እንድናስቀጥለው ይፈልጋል። ዋጋም የሚያሰጠው ያ ነው። ያለዚያ አላውቃችሁም ያሰኛል። ካህኑም የማገልገሉን ስራ አከናውኖ የሚፈጽም አይደለምን? ቄሱ አሁን ቅዳሴ ይገባል። አሐዱ ካለ በኋላ ወንጌል ብሎ አንብቦ በቃ እንግዲህ ይበቃናል ለዛሬ የሚል ቅዳሴም አለ። ይበቃናል። ቅዳሴው ተቀደሰ ይባላል። እስከ ምን መሄድ አለበት? እትዉ በሰላም ቅዳሴውን መጨረስ። ዋጋም የሚያገኘው ለሰውም ዋጋ የሚያሰጠው የጀመረውን ስራ እስከ መጨረሻው ሲፈጽመው ነው። ብዙ ጊዜ እንደውም የተጎዳ ነው በዚህ ነው። ብዙ አገልጋዮች መጀመሪያ አካባቢ ይኖራሉ። በማሕሌቱ አሁን ስቡ ሲባል የነበሩ ጠዋት ሰላም ሲጸፋና ቅዳሴ ሲቀደስ የሉ። ቅዳሴ ሲጀመር ነበሩ። እግዚኦ መሐረነ ክርስቶስ ከተባለ በኋላ የሚወጡ አሉ። በብዙ ቅዱሳንና ሰማዕታት ታሪክ ውስጥ ደግሞ በፍጻሜ ዘመን እና ጊዜ የተገኙ ሰዎች ለክብር ሲበቁ አይተናል አይደል? አሁን 40 ሐራ ሰማዕት የሚባሉት አንዱ 39 ቀን ሲሆኑ ነው የወጣ፣ አንድ ቀን ሲቀሩ። አንዱ ደግሞ 39 ቀን ሳይገባ አንድ ቀን ሲቀር ገባ። ይሄኛው ለክብር በቃ፣ ያኛው ክብር አጣ። እንደዚህ ነው የሚኖረው። አሁን ይሁዳን እዩት እንግዲህ፣ ጌታ ሐዋርያትን ከመረጠበት ጊዜ ጀምሮ አብሮት አለ አይደል? አብሮ እስከ ፍጻሜ ጌታ የዚህ ዓለም ተልእኮውን ማለት ነው፣ ከአብ ዘንድ ተልእኮ መጥቶ የሚያደርገውን የማዳን ስራ እስከሚፈጽምባት ጊዜ ድረስ አብሮ ነበር ይሁዳ። ግን ለክብር ሳይበቃ ቀረ። መጨረሻ ላይ ግን እስከዛ ያልነበረ አንድ ሰው መጣ። ማነው እሱ? ፈያታዊ ዘየማን መጨረሻ መጣ። ያኛው ለክብር ለሐሳር፣ ይሄኛው ለክብር ሆነ። እና ረጅም ጊዜ መቆየት አይደለም ቤተክርስቲያን ውስጥ ትርጉሙ፣ መጨረሻው ላይ መጨረሻን ማሳመር። ለዚህ አይደል አበው ሲመርቁን መጨረሻችሁን ያሳምርላችሁ አይደል የሚሉት? እና ይሄ በጣም መሰረታዊ ነገር ነው። አጥተነዋል ራሱ። በዚህ ምክንያት ብዙ ሰው አላጣንም። የጀመሩ ግን ያልጨረሱ። በየዘርፉ ጥናት ብናደርግ ስንት ሰው እናገኛለን? ከኛ እዚህ ቤት ያልገባ ሰው አለ እንዴ ለመሆኑ? እና ካህኑ ቀለሙ እንዳይወድቅበት፣ እንዳይነጥብበት፣ እንዳይወድቀው፣ ስጋው ደግሞ እንዳይነጥበው ተጠንቅቆ ነው የሚፈጽመው። ለክብር ነው የሚያገለግለው፣ በግዴለሽነት አይደለም። ስለዚህ እስከ መጨረሻው ተጠንቅቆ ነቅቶ አያንቀላፋም፣ ተግቶ ምስጢር ስለሆነ የሚፈጽመው። ቃለ እግዚአብሔር ሲናገር ራሱ ምልክቱን እንዳይስተው አይደል መርጌታው? ምልክቱን እንዳይስተው ተጠንቅቆ እያሰበ ተኝቶ አያዜምም፣ ነቅቶ ነው። እና ይሄንን እስከ መጨረሻው ይፈጽማል። ለምሳሌ ዜማ እያዜመ ቆይቶ የሆነ ሰዓት ላይ ምንትኑን ይሄ ምልክቱን ዘንግቶት ቢስተው ማሕሌት ላይ ያሉት ሰዎች ምን ይላል? አበላሸው። ያን ሁሉ እኮ ጥሩ ብሎ እኮ ነው፣ ጥሩ ብሎ መጥቶ የሆነ ቦታ፣ ስለዚህ እስከ መጨረሻው ድረስ ቀለም በደንብ እንዳይነጥብ አድርጎ ማስኬድ፣ ቅኔውን ዜማውን የቅኔው ቤት እንዳይፋለስ ተጠንቅቆ የሚቀኝ ዜማውንም የሚያዘም አይደለምን? ስለዚህ እንደዚህ ከሆነ እኛም በክርስትናችን ትሩፋትንና ምግባርን ተጠንቅቀን እስከ መጨረሻው ድረስ ልናስኬድ ይገባል። በጎ ስራን ጀምረን ልንጨርስ። አሁን ቅኔ የሚቀኝ መርጌታ መሀል ላይ ዜማ ቢሰብርበት ተበላሸበት ነው የሚባል። ስለዚህ ተቀባይነት እንዲኖረውም በሰው ዘንድ በእግዚአብሔር ዘንድ ምን ማድረግ አለብን? በትክክል ዜማው ይሰብራል አይሰብርም ብሎ አጥንቶ ቆጥሮ ነው በሕሊናው የሚቀርብ። ዜማውንም እንደዚሁ። አሁን እናንተም በክብረ በዓል ወረብ ስታቀርቡ ተጠንቅቃችሁ ነው አይደለ? አንደኛ እግዚአብሔር የተወደደ መስዋዕት፣ ንጹሕ መስዋዕት፣ በተሰራው ስርዓት መሰረት ስናቀርብለት ደስ ስለሚለው፣ ሁለተኛውም በሰው ፊት ስናቀርበው የተሰራውን ጠንቅቀው ነው ያቀረቡት ቅዱስ ያሬድ ያስተማረውን ይባላል። ይህ አገልግሎትን በተመለከተ ነው። ወደ አርበኞቹ ሲሄድ አርበኛም ተዋግቶ ድል ነስቶ መላውን እጅ አድርጎ መላው ብዙ ክፍለ ሀገር ድል ነስቶ ተቆጣጠረ። አንድ አርበኛ እየሰማችሁኝ ነው? እና ተቆጣጠረ። ከዚያ በኋላ ግን ተሸነፈ። ያን ሁሉ ሀገር ከተቆጣጠረ በኋላ ትንሽ ከተማ ሲቀረው ድል ሆነ እና ይሄ አርበኛ የቀድሞ ድል መንሳቱ አይረባውም ይላል ሊቁ። ያን ሁሉ ሀገር ድል ነስቶ መቆጣጠሩ አይጠቅመውም። ለምን? መጨረሻ ምን ስለሆነ? ስለተሸነፈ። ስለዚህ መጨረሻው እስከ መጨረሻው መጨረስ በዓለም ውስጥም ስንኖር በጣም ትልቅ ዋጋ ያለው ነው። መርከበኛ መርከቡን ባህሩን ሁሉ ቢያዞር ቢያንከራትት ከወደቡ ሊደርስ ማለት ነው። መርከቡ ሊታሰር ከወደቡ ሊደርስ ጥቂት ሲቀረው መቅዘፉን ቸል ቢል በቃ እንግዲህ ደርሻለሁ ብሎ ቢተወው እና መርከቡ ቢሰጥም የድካሙን ዋጋ የሚያጣ አይመስላችሁም? ያጣል አያጣም? ያጣል። ስለዚህ ዋጋ እንዲያገኝ ምን ማድረግ አለበት? እስከ መጨረሻው ቸል ሳይል መርከቡን እየቀዘፈ ወደ ወደብ ማድረስ አለበት። ለረጅም ዘመን ቤተክርስቲያን ውስጥ ስናገለግል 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 ኖረን ነፍሳችንን ከማዕበል ከሞገዱ እየቀዘፍነ ወደ ወደቡ ፍጹም ክርስቶስን እንድትዋሃድ ልናደርሳት እየተጋን ጥቂት ሲቀረን በቃ ይበቃል እንግዲህ ብለን ብንተወው ያለ ዋጋ እንቀራለን። እንደዚያ ነው። የወጣ የወረደበትንም ገንዘቡን ያጣል ያ መርከበኛ። ብልህ ባለመድኃኒት ወይም ደግሞ ሐኪም በዘመኑ ዶክተር የምንለው ማለት ነው። በሽተኛውን ለማዳን ብዙ ቢደክም ከደዌው ጥቂት ቢያድነው ፈጽሞ ሳይድን መድኃኒት መስጠቱን ቢያቆም፣ ይሄን ያህል ቀን ነው አይደል ያለው? ለ2 ሳምንት ነው ይሄ ለሳምንት ይሆናል፣ እዛ በሚቀጥለው ደግሞ የሳምንቱን ትወስዳለህ ብሎ የአንድ ሳምንቱን እንደሰጠው ከዛ በኋላ የሚቀጥለውን ሳይሰጠው ቢቀር መድኃኒት ማድረጉን ቸል ቢል የቀደመ ትጋቱ ከንቱ አይሆንምን? ደክሟል፣ ግን በሽተኛውን ሳያድን ቀረ። ስለዚህ ሐኪም ይመሰገናል፣ ለምስጋና አይበቃም። ስለዚህ ጀምሮ ያልፈጸመ ሰውም ለምስጋና አይበቃም ነው። ቅዱሳን ከምናመሰግን መልክ ተደርሶላቸው ገድል ተጽፎላቸው የምናመሰግናቸው አንዱ ለምንድን ነው? የጀመሩትን እስከ ሞት ድረስ ስለፈጸሙ። በዚህ በትርጓሜያችን የዮሐንስ አፈወርቅን ተግሳጽ የተረጎሙ የሀገራችን ሊቃውንት ይሄንን ለማስረዳት የአንድ የሀገራችን ታሪክ አምጥተዋል። ራስ ወልደ ልዑል የሚባል ሰው ነበር በሀገራችን እና ታሞ ሹመኛ ሰው ነው። ታሞ የተከለከለው ምግብ አለው እንዳይበላ ማለት ነው። በዚያ ህመም ምክንያት ሰው ሲታመም ይሄን ብላ ይሄን አትብላ ይባላል። የተከለከለው ምግብ አለ። ሁለተኛ 40 ቀን ውሽባ ቤት፣ ውሽባ ቤት ማለት እንደ ፍል ውሃ ማለት ነው በዘመናችን አነጋገር፣ እዛ እንዲያሳልፍ በፍል ውሃ አማካኝነት ደዌው እንደሚወጣለት ተነግሮት 39 ቀን ሙሉ ፍል ውሃ አላቋረጠም እየገባ። ለስንት ቀን ነው የተባለው? ለ40 ቀን። ከዛ ደግሞ 40ውን ቀን ሙሉ ደግሞ የተከለከለ ምግብ አለ። 39ኛው ቀን ላይ በቃ እንግዲህ ጨርሻለሁ already 39 አንድ ቀን ብቻ ነው የቀረኝ ብሎ የተከለከለው ምግብ በላ እና ለሞት በቃ። ስለዚህ እንደ ራስ ወልደ ልዑል እንዳትሆኑ አሁን በቃ ችግር የለውም ጊዜው አልቋል ብለን ወደ ስህተት እንዳንገባ ራሳችን መጠበቅ እንዳለብን ይህን ታሪክ አስቀምጠው። ከዚያ ጋር በተያያዘ ደግሞ ፍቅረ ነዋይ ከኃጢአት ሁሉ ይጸናልና ከዚህ እንራቅ፣ የጀመርነውን እንዳንፈጽም ከሚያደርጉን መሰረታዊ ፈተናዎች አንዱ ፍቅረ ነዋይ ነው። ክርስቶስ የተሸጠው በፍቅረ ነዋይ አማካኝነት ነው። ወንድምና ወንድም የተገዳደሉት በፍቅረ ነዋይ አማካኝነት ነው። በዘመናችንም ሰው እንዳይስማማ ከሚያደርገው ጉዳይ አንዱ ፍቅረ ነዋይ ነው። ስለዚህ ከዚህ እንራቅልና ተአምራት ሲሰሩ ኑረው በእጃቸው ዳስሰው በቃላቸው ተናግረው ተአምራት ሲሰሩ የኖሩ ሰዎች ግን በትሩፋት ያልፈጸሙ አሉ። በትሩፋት ያልፈጸሙ ተአምራት ይሰራሉ፣ ምግባር ትሩፋት ግን የላቸውም። ሕይወታቸው በምግባር በትሩፋት አልተፈጸመም፣ አላለቀም። ለምሳሌ በለዓም በብሉይ ኪዳን ዘመን ሀብተ መርገም የተሰጠው በለዓም ሳይበቃ ተአምር ያደርግ ነበረ። ስለዚህ ተአምር የሚያደርጉ ሰዎች የበቁ ሰዎች ናቸው እንዳትሉ፣ እንደ በለዓም ያለ ጠንቋይም ተአምር ሊያደርግ ይችላል።
መቼም ታሪኩ ግልጽ ነው የበለዓም። እና ይህን ትምህርት እውነት ለመናገር ብዙ ሰው ቢሰማው እንዴት ደስ ይለኝ ነበር። ለምን? በቃ እንደ ትልቅ ጾር ተአምር ማድረግን እንደ ቅድስና ምልክት አድርጎ ስለተቆጠረ ማለት ነው፣ ስለተቆጠረ። ይሄ ደግሞ የሚያሳየው ለምንድን ነው? ይሄን ተአምር ይሄ ሰው ቅድስና ስላለው አይደለም የሰራው። አበው እንደሚሉት ይሄ ዋናው ምክንያት በለዓም ተአምር እንዲሰራ ያደረገበት እግዚአብሔር ፍጥረታት ለእግዚአብሔር ማንም ፍጥረት ተገዥ እንደሆነ እና በፈለገው ፍጥረት ስራ መስራት የሚችል አምላክ መሆኑን ለመግለጥ ነው። እንኳን ሰው ድንጋይም ጭምር። እነዚህ ሕፃናት ዝም ቢሉ የቢታንያ ድንጋዮች ያመሰግናሉ አይደል ያለው? ስለዚህ ማንም ቢሆን ማለት እኛ ብቻ ሳይሆን ለአገልግሎት ወደ ቤተክርስቲያን የመጣ ነው። ከፈለገ ማንኛውም ጠንቋይ በሉት፣ ሃይማኖት የሌለው በሉት፣ አረማዊ በሉት፣ ማንንም ከፈለገ ሊጠቀምበት ይችላል። ምክንያቱም በጥንተ ፍጥረት የፈጠረው እሱ ስለሆነ ጨልጦ ገርኝቶ ለእሱ ዓላማ ሊያውለው ይችላል። ስለዚህ እግዚአብሔር ያን ሰው ያለኔ ፈቃድ ምንም አታደርግም ብሎ ጨልጦ ገርኝቶ ታምር ሲያሰራው ይሄ ሰው ቅዱስ ነው ግን አይባልም። ይሄ የእግዚአብሔርን ከሃሊነት መግለጫ ነው። ግልጽ ነው ሐሳቡ። የእግዚአብሔር ከሃሊነት መገለጫ ነው እና የቅድስና ምልክት አይደለም ተአምር መስራት። ሌሎች በጣም በርካታ ጉዳዮች ስላሉ በክፋት ላለ ሰው በክፋት ውስጥ እያለ ተአምር የሚያደርግ ተአምርም የሚደረግለት ሰው ቢኖር በስሙ አምነው ይድኑ ዘንድ ስለመጡ ሰዎች ሃይማኖት ነው እንጂ ሰውየው ቅዱስ ሆኖ አይደለም። በደንብ አስተውሉ። ክፉ ሆኖ ካህንም ሊሆን ይችላል፣ ካህንም ላይሆን ይችላል፣ አጥማቂም ሊሆን ይችላል፣ ምንም ሊሆን ይችላል። በጠቅላላ ሰውየው ግን ሃይማኖቱም የጸና እንዳልሆነ፣ ምግባሩም የቀና እንዳልሆነ፣ አካሄዱ ፍኖተ አበውን የጠበቀ እንዳልሆነ የተገለጠ ነው። ዞሮ ዞሮ የተገለጠ ነው። የኛ ህይወት ራሳችን ደጋፊና ምናሽሞነሙን ምናምን አይነት ሰዎች ካልሆን በስተቀር የአባቶቻችን ህይወት የታወቀ ነው። ስለዚህ መለኪያ አለን። እንደ አዲስ ክርስትናን እኛ አይደለም የምንጀምረው። የቀደሙት አበው የሄዱበት መንገድ አለ። በዚያ ነው የምንለካው። ያን ሰው ስንለካው አይመጣም። አብዛኛው ሰው አይመጣም። የሆነ ነገር ቢያንስ miss ያደርጋል። እና በዚህ ምክንያት ይሄ ሰው ያን መንገድ ስለሳተው ማለት ነው፣ ስለሳተው የእግዚአብሔር መንገድ እንደማይከተል እናውቃለን። ስለዚህ ቅድስና እንደጎደለው ይታወቃል። ክፉ እንደሆነ እያወቅን አንዳንድ ጊዜ ደግሞ ሃይማኖትም ሁሉ ላይኖረው ይችላል። እንደዛ እየሆነ እያየን ግን ምዕመናን ሊፈወሱ ይችላሉ። አሁን የሆነ ቦታ ሄደው ጸበል ቦታ ሄደው ሊሆን ይችላል። እዚያ ላይ የሚያስተባብረው ሰው ግን ሃይማኖትም ላይኖረው ይችላል። ምንም አስደናቂ ነገር አይደለም ይሄ። ምክንያቱም ሐዋርያ የክርስቶስ ሐዋርያ ሆኖ ተሾሞ ይሁዳ ትክክለኛ ሰው ነበር አልነበረም? አያስደንቅም ማለት ነው። ቤተ ክርስቲያን ውስጥ ሃይማኖት የሌለው ሰው ሊኖር ይችላል። ሃይማኖት ሳይኖረው የሃይማኖት አባት ሊሆንም ሆኖ ሊገኝ ይችላል። አስገራሚ ነገር አይደለም፣ ግልጽ ነገር ነው። እንዲህ ሆኖ ካህንም መስሎ ምንም መስሎ ቢኖር ግን እና ተአምር ቢያደርግ ማለት ነው ድዊ ሊፈውስ ይችላል፣ ጋኔንም ሊያወጣ ይችላል። ሙትም ራሱ ቢያስነሳ፣ ሙትማ ቢያስነሳ ሀገር አልቆ ነበር እስካሁን። እግዚአብሔር ይመስገን እስካሁን ሙት አልተነሳም። እንደዚያ ቢሆን ነው ሲያደርግ ብታዩት ይሄ የሆነው በክርስቶስ እግዚአብሔር አዳኝ ነው ብለው በስሙ አምነው ይድኑ ዘንድ ስለመጡ ሰዎች ሃይማኖት የተደረገ ተአምር ነው እንጂ ሰውየው ቅድስና ስላለው አይደለም። ይህንን በብዙ ነገር ማረጋገጥ እንችላለን። አሁን ሰው መጥቶ አሁን ሌላ ቦታ ዝም ብሎ ሰው አፈር ቆንጥሮ አይበላም አይደል? ቤተ ክርስቲያን ውስጥ መጥቶ ግን እዚህ ቦታ የእግዚአብሔር መንፈስ አለ ብሎ ሌላ ቦታ እንዳለው ያለውን አፈር አምስቶ አምኖ ነው። በእርግጥ ቦታው ቅዱስ ነው። ቅዱስ ስለሆነ ብቻ ሳይሆን ሰዎቹም ደግሞ ቅዱስ እንደሆነ ምን ብለዋል? አምነዋል። አምነው ያንን ሲቅሙት ደዌያቸው ይፈወስላል፣ ከደዌያቸው ይፈወሳሉ። ይሄ ሁልጊዜ የምናየው ነገር ነው። ስለዚህ ድህነት ወይም ፈውስ ስለ ሁለት ነገር ይደረጋል። ወይ አጥማቂው ሃይማኖት ኑሮት ተጠማቂው ሃይማኖት ባይኖረው ማለት ነው፣ ጉድለት ቢኖርበት በእምነቱ ስለ አጥማቂው ቅድስና ብሎ እግዚአብሔር ይህን ሰው ሊፈውሰው ይችላል ሃይማኖት ካለው። ሁለተኛውና ዋናው ብዙ ጊዜ የሚደረገው ግን ሰውየው ሄዶ ያን ሰው የቤተክርስቲያን አባት ነው፣ ካህን ነው፣ እግዚአብሔር በእርሱ አድሮ ይፈውሰኛል ብሎ አመነ። ግልጽ ነው አይደል? ስለዚህ አምኗል። Already እሱ አምኗል።
ካመነ ደግሞ ሰው እንዴት እንደሚደረግለት ባስከናፍር ሕይወት አይተነዋል። 12 ሌቦች ሲሄዱ አንዱ ጌታ ነው ብሎ አመነ። ግን ሌባ ነው ሰውየው፣ ሌብነቱ አይለወጥም። እሱ ጋር ያለው ግን ማን ነው? አንዱ ጌታ ነው፣ 12 ሐዋርያት ናቸው ብሎ አመነ። የእግራቸው ጣቢ 35 ዓመት ሙሉ አልጋ ላይ የተኛ ልጁን ፈወሰለት። የተቀበለው ነው። ሰው አምኖ እንደተቀበለው ይደረግለታል። ለሚያምን ሁሉ ይቻላል አይደል ያለው ጌታ። ያ ስለሆነ አምነው በሚሄዱ ሰዎች ሃይማኖት ምክንያት ተአምር ሊደረግ ይችላል። ይህንን ምን ይለዋል? በእንተ ለመጹ ይትፈወሱ፣ ስለመጡበት ዓላማ ብሎ እግዚአብሔር ይፈውሳቸዋል። ዓላማቸው ምንድን ነው? እግዚአብሔር አዳኝ ነው ብለው አምነው መጥተዋል። ይህም ሰውዬ እነሱ ባያውቁትም ሰውየውን ግን ሰውየውን እግዚአብሔር ይሰራበታል ብለው አመኑ። ያን እምነት ይዞ እግዚአብሔር ከደዌ ፈወሳቸው። እንደዚህ ሊሆን ይችላል። ይሄ ማለት ግን ሰውየው ቅዱስ ላይሆን ይችላል። ይሄንን መጠንቀቅ እንዳለብን ያስተምረናል። ታምራት ላልበቃም ለበቃም ይደረጋል እንደ አንድ ንዑሰ ክርስቲያን ይላል። ይሄ ንዑሰ ክርስቲያን ማለት አንድ ካህን በሀገሩ ሲኖር ሕግ ተላልፎ ከክህነት ማዕረጉ ይሻራል ወይም ደግሞ ክህነቱን ይጥላል እና ሰው በማያውቀው ሀገር ሄዶ ካህን ነኝ ብሎ ቤተክርስቲያን ገብቶ ማገልገል ይጀምራል። ክህነቱ ግን ሕግ ስለተላለፈ ከክህነቱ ተሽሯል በሰራው ስራ ምክንያት። እና በዚህ ሀገር የሚኖር የሀገሩ ሀገረ ገዥ መኮንን ነበረ እና ከዚያ ሰው ጋር ተዋወቀ። ከእርሱ ቤት እየሄደ አገልግሎት ይሰጣል። እና ያ መኮንን ከቤቱ የክርስትና ጥምቀት ያልተጠመቀ አንድ ሰራተኛ አገልጋይ ነበረው። እና ምን አለው ያን ካህን፣ አስተምርና የክርስትና ጥምቀትን አጥምቅልኝ አለው። ከዛ በኋላ እሺ ብሎ እያስተማረ ወስዶ ወደ ቤተ ክርስቲያን ሄዶ እንዲጠመቅ አደረገው። ከዛ ከተመለሰ በኋላ ስርዓቱ ተፈጸመልህ ወይ? ያ ካህን ፈጸመልህ አይደል? ስርዓቱን፣ ስርዓተ ጥምቀቱ ለልጅነት አበቃ አለው መኮንኑ። ያኔ ያ ንዑሰ ክርስቲያን በኋላ ተጠምቆ ክርስቲያን የሆነው ምን አለ? አይ ካህኑ አይደለም ያጠመቀኝ አለ። ማን ነው ሲለው፣ ስንሄድ ቤተ ክርስቲያን አካባቢ ከካህኑ ጋር እየሄድን እያለን በሩ ላይ ስንደርስ ሰይጣን መጥቶ አፉን በእሳት ለጉሞ ካህኑን ማለት ነው በእሳት ዣንጅር እየገረፈ ቤተ ክርስቲያን እንዳይገባ አደረገው። Already ሰውየው እኮ ገብቶ ተልኮ እየፈጸመ ነው። ግን ለእሱ የተገለጠለት ራእይ ይሄ ነው እና እንደዚህ ያደረገው። በኋላ ቤተክርስቲያን ከገቡ በኋላ ልዩ ካህናት አይቻቸው የማላውቀው በጣም ልዩ ግርማ ያላቸው ካህናት መጥተው አጠመቁኝ። ይሄ ግን አላጠመቀኝም አለ። አሁን ይሄ ምስጢር ለቄሱም አልተገለጠም፣ ቤተክርስቲያን ውስጥ አገልግሎት ለሚፈጽሙትም አልተገለጠም፣ እዛ ለመኮንኑም አልተገለጠም። ለማን የተገለጠ? በዚያ እግዚአብሔር የሚሰራውን ተአምር ሰው ያውቅ ዘንድ ይሄ ሰውዬ ገና እየተጠመቀ ነው በቅቶ ነው አይባልም። ለበቃ አሁን ይሄ ሰው ራእይ ተገለጠለት ማለት በቃና ቅዱስ ሆነ ካል በጣም ብዙ ስህተት እናመጣለን። ለዚህ ነው በሕይወታችን ውስጥ የሆነ ገዳም ሂደን አንድ ሳምንት ከሰው የተለየ ልናይ እንችላለን። ያ ማለት ግን እግዚአብሔር በፍጹም ፍቅሩ ሊጠራን ብትመለሱ ለእንደዚህ አይነት ምስጢር አበቃችኋለሁ ለማለት እንዲሁ ጥቂት፣ ያውም ብዙ ጊዜ ሰይጣን ነው ምትሃት አቅሞ የሚሰድ ይባላል። የሆነ ሆኖ እንዲሁ ሆኖ እንኳን አድርጎልን አርሴማ ገዳምም ሄድ ሌላ ገዳምም ሄድን አንድ ሁለት ሳምንት ጥሬ ቆርጥመን እኔ ያርግላችሁ አይከፋኝም። በትክክለኛ የመንፈስ ቅዱስ ምስጢርም ተገልጦላችሁ እንደሆነ በቅታችሁ አይደለም የሆነው። ተስፋ እንዳትቆርጡ፣ ከቤተክርስቲያን እንዳትርቁ፣ በልዩ መዓዛው ሊጎበኛችሁ ነው እንጂ ከብቃት ከተቆጠረ ከዛ በኋላ ሰው አታናግሩ። ጤና ይስጥልኝ ሲባል ዝም፣ ምን ሆኖ ነው በቅቶ እየተባሉ መኖር። እንደዚህ አይነት በጣም በጣም የሚያስቸግሩ ሰዎች ስላሉ ነው። የሆነ ገዳም ይሄዳሉ። ከዚያ በኋላ በትህትና የተሰወረ ትዕቢት ውስጥ ይገባሉ። ማስተማር አይቻል፣ እነሱን መምከር አይቻል። በቃ ሁልጊዜ ተቺዎች ናቸው። ያስጨንቃል። እግዚአብሔር ከዚህ ይሰውረን። ስለዚህ ይሄ ንዑሰ ክርስቲያን እንደዚያ ምስጢር ተገልጦለታል። እናም ተአምር ለበቃም ላልበቃም ሊደረግ ይችላል። ከዚያ ቀጥሎ ምን ይላል? እስመ ገቢረ ተአምራት ወመንክራት ኢይክል ያድኅን እምስቃየ ኩነኔ እምኩነኔ ገሃነም ይላል። ገቢረ ተአምራት ወመንክራት ማለት ድውይ መፈወስ ማለት ነው። ተአምር መስራት ማለት ጋኔን ማውጣት፣ ድንቅ መንክራት ማለት ድንቅ ማለት ነው። ጋኔን ማውጣት ይሄ ይላል ሊቁ ከገሃነም ኩነኔ አያድንም ይላል። ሊያድን አይችልም። ተአምር ማድረግ ከኩነኔ አያድንም። ታዲያ ትልቁ ተአምር ከዘላለማዊ እሳት እና ኩነኔ የሚያድነው ትልቁ ተአምር ምንድን ነው ከተባለ ከሞተ ኃጢአት በንስሐ ምን ማለት መነሳት። የሞተ ሰው ከማስነሳት ይልቅ በኃጢአት የሞተን ሰው በንስሐ ማስነሳት በጣም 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 ትልቁ ተአምር ይሄ ነው። ሁልጊዜ እንደምንለው ራሱን ያስተማረው ይሄንን እግሩ የሚያነክስን ሰው እግሩን ከመፈወስ ቤተ ክርስቲያን ሄዶ የማያቅን ሰው በእግሩ ወደ ጭፈራ ቤት ወደ ኃጢአት የሚሄደውን ሰው መልሶ እግሩ ወደ ቅድስና ቦታ እንዲገሰግስ ማድረግ ከዚህ በላይ ተአምር የለም። የእኛ ሕሊና በስጋዊ ተአምር በጣም ስለተሸበበ እሱም ደጋግሞ ስለተነገረን ነው እንጂ በትክክል ሰው በክርስትናው እየጸና ሲሄድ ይህ አይነት ነገር አይኖርም። በነገራችን ላይ ወደፊት በቃ ሆይታ ጋጋታ የለም። በቃ ያመመው ሰው ደዌ ሥጋ ጸንቶብኛል ያለ ሄዶ ቀስ ብሎ ተጠምቆ ከተፈወሰም በስውር ለእግዚአብሔር ስለቱን ሰጥቶ ያለ ሆይታ ነው የሚመጣ ቢገባው ኑሮ ማለት ነው። አሁን ግን በቃ ቤተክርስቲያኒቱ የአጋንንት መጮያ፣ እነሱ የሚናገሩባት ማይክራፎን የሚያዝላቸው አጋንንት ሆነዋል። ቤተክርስቲያኒቱ ውስጥ የተደረገልን ነገር እንደው ሌላውን ያስተምራል ካላልን በስተቀር ሲገባን አንዳንድ ጊዜ ህመሙንም በጸጋ ተሸክመን ልንኖር እንችላለን የገባን ቀን ልክ እንደ ሐዋርያት። ከዚያ ውጭ ግን ያደረገልንን መስክረን ቦታው የትምህርት ቦታ ነው፣ እየተማርን ቃል እግዚአብሔር እየሰማን መኖር ነው። አሁን ካልተጨበጨበ ምስክርነት ካልሰጠ እንደውም አንዳንድ ሰዎች ማይክራፎን ስጡኝ እኔ እናገራለሁ ሁሉ ይላሉ። እና ይሄ ሁሉ የሚመጣው ከምንድን ነው? መጀመሪያ ተአምር የሚደረገው ገና ላልጸና ሰው ነው። በተለይ ደግሞ ከሌላ እምነት ለሚመጣ ሰው ይደረጋል። ይሄ ወደ ምን እንዲቀርብ? በተአምራቱ ተስቦ ወደ እግዚአብሔር እንዲቀርብ እንጂ ሁልጊዜ ተአምር እየተደረገልን እንድንኖር አይደለም የክርስትና ዓላማ። ህመምን መቻል አንድ ጸጋ ሊሆን ይችላል። ወናሁ ተውህበኒ መልአከ ሰይጣን ዘይደጉፀኒ ሥጋየ ወይኰርዐኒ ርእስየ አይደለም የሚለው ቅዱስ ጳውሎስ። የሰይጣን መልእክተኛ የሚጎስመኝ ተሰጠኝ ይላል። ሶስት ጊዜ ጌታዬን ጠየቅኩት ከኔ ያን በሽታ ያርቀው ዘንድ፣ 60 ጊዜ ሰአልክዎ ለእግዚእ ያእትቶ እምኔየ ከኔ ያርቀው ዘንድ፣ የአክለከ ጸጋዬ፣ ጸጋዬ ይበቃል፣ በድካምህ ኃይሌ ይገለጣል አለ። ከዛ በኋላ አልለመንኩትም ይላል። እንደዚያስ ቢሆን ማን ያውቃል? ስራው አይመረመርም አይደለም? እና ዞሮ ወደዚያ መምጣት እንደዚህ ሆነን መኖር በጣም ከባድ ነገር ነው። ለሁሉም ግን ተአምርና መንክር ማድረግ፣ ድውይ መፈወስ፣ ጋኔን ማውጣት ከዘላለም ኩነኔ ብቻውን አያድንም፣ አያድንም። ለሰው በጎ ነገር ብናደርግ፣ አሁን በዚህ ሰው የተራበ ብናበላ፣ የተጠማ ብናጠጣ፣ የታረዘ ብናለብስ፣ የታመመ መፈወስ በጎ ነገር ነው አይደል? ጸጋው ካለን በትክክል። ጋኔን ማውጣት ጥሩ ነገር ነው፣ ከአጋንንት እስራት ሰው ማላቀቅ። ግን ይሄ ብቻውን ለድህነት አያበቃም። መንፈሳዊ ሰው መሆን፣ ምግባረ ትሩፋት መስራት፣ ስጋው ደሙ መቀበል፣ እግዚአብሔርን መምሰል፣ እርሱን መዋሃድ ይጠይቃል። ስለዚህ ይሄ ለጊዜያዊ ፉከራ ብቻ ነው የሚሆነው። እንዲሁም በመጨረሻው ጊዜ አላውቃቸውም የሚባሉ እነማን ናቸው? ይህን ብቻ ሲሰሩ የኖሩ፣ በስሙ ትንቢት ሲናገሩ የኖሩ፣ ጋኔን ሲያወጡ የነበሩ ይሉታል፣ አላውቃችሁ አላውቃችሁ። የማያውቃቸው ሆኖ አይደለም፣ በዚህኛው ግብር አላውቃችሁ ይላቸዋል። የጌታን ስሙን ጠርቶ ተአምራት የሚያደርግ ሰው ንዑድ ክቡር ነው። ስሙን ጠርቶ። በእኛ ዘመን አንዱ ፈተና ቢያንስ በትህትና የክርስቶስን ስም ሰው እየጠራ፣ የቅዱሳንን ስም እየጠራ እንዲወጣ እንኳን እድል አይሰጠውም። ጋኔኑ እድል አይሰጠውም እንዲወጣ። የኔን ስም ጥራ ሁሉ የሚሉ አሉ። የኔን ጥራ፣ የሰውማ ያቃጥለኛል ያለ ጋኔን አሉ ኢትዮጵያ ውስጥ። የሚካኤልን የገብርኤልን ጥራ ተብሎ የማርያምን ጥራ ተብሎ ጠራ። አሁን ደግሞ የኔን ጥራ ተባለ። የእርሶ እንኳን ያቃጥለኛል። ሕያው ታሪክ ነው ይሄ። የሆኑት ሰዎች የነገሩን ነው። እንደዚህም ተብሏል ማለት ነው። ስለዚህ ይሄም አንድ ነገር ነው። በስሙ ለኢየሱስ ክርስቶስ ተንሥእ፣ በጌታችን በኢየሱስ ክርስቶስ ስም ተነስና ተንቀሳቀስ። ይሄ የሐዋርያት ትምህርት ነው። በነገራችን ላይ ይህን በማን ስም አደረጋችሁት አይደል ያሏቸው ድውይ ሲፈውሱ። አሁን ቢሆን ኖሮ ምን ይባል ነበር? አታውቅም እንዴ? ሰይጣንን የሚያንቀጠቅጥ ስም እኮ ነው ያለ። በመዶሻ ድንጋዩን ሲደበድቡት ሰይጣን አብሮ ይደበደባል ይላሉ። እና አስቸጋሪ ነው በጣም። የሆነ ሆኖ ግን ሐዋርያት ምን አሉ? መዳን በሌላ አሁን ይህንን አቤት አቤት ሰይጣን እኮ አቤት ክፋቱ! ይህን የሚያህል የነገረ ቅዱሳንና የነገረ ክርስቶስ ትምህርት ይሄ መዳን በሌላ በማንም የለም ማለት የዳን ነው በማን ነው? በቃ በክርስቶስ ነው አይደል? ዓለም የዳነው በማን ነው? ይሄ በቃ ኦርቶዶክሳዊ ትምህርት ነው። ሐዋርያት አዳኑ በማን? በቃ መሰረቱ የክርስቶስ የማዳን ስራ ነው። ከዚያ በኋላ የኛ ጽድቅ ስራ ሁሉ መሰረታችን ያ ነው። ይህን የሚመስል ትምህርት አጣመው ቅዱሳን አያማልዱም ለማለት ተጠቀሙበት። እኛ በሌላ ስም አይደለም፣ በእኛም ስም አይደለም። በማን ስም ነው? ለምን መዳን እሱ ስለሆነ። አኮ በመላክ ወአኮ በተንባል አላ ለሊሁ እግዚእ ይመጽእ ወያድኅነነ። ለምንድን ነው ታዲያ ነቢያትን ልኮ አያድነንም ነበር? ለምን ራሱ መጣ? መዳን በሱ ነው። እርሱ ባዳነው የማዳን ስራ መሰረትነት ላይ ቅዱሳን ስራ ይሰራሉ። ስሙን ጠርተው በሽተኞችን ይፈውሳሉ፣ ጋኔን ያወጣሉ፣ ምዕመናንን ይረዳሉ፣ ያጠምቃሉ፣ ወደ ክርስቶስ ያቀርባል። መሰረቱ ግን ማን ነው? ክርስቶስ። እንዳለው ሐዋርያ እስመ ታነጽክሙ ዲበ መሰረተ ነቢያት ወሐዋርያት ወክርስቶስ ርእሰ ማእዘንተ ሕንጻ። በነቢያትና በሐዋርያት መሰረት ላይ ታንጻችኋል። የማዕዘኑም ራስ ማን ነው? ክርስቶስ ነው። የሚያገናኘው ማለት ነው። ያ ስለሆነ የጌታን ስም ጠርቶ ተአምራት የሚያደርግ ሰው ንዑድ ክቡር ነው። ትዕቢት እንኳ በእኔ ስም እንኳን ያላለ ማለት ይልቁንም ስራውን አከናውኖ የሚሰራ ሰው ንዑድ ክቡር ነው ማለት ተአምራት ከማድረግ በላይ ትሩፋትን የሚፈልግ ሰው መንግስተ ሰማያትን ለመውረስ የምታበቃ እርሷ ናትና ተአምር ያደርጋል። ደግሞ ለትሩፋትም የበቃ ነው፣ ለጸጋም የበቃ ነው፣ ክርስቶስን ያገኘው ነው። ይሄ ሰው የታደለ ሰው ነው። እንዲህ ለመሆን ያብቃል። በእውነቱ ብዙ ተአምራት ቢያደርግ፣ ሙት ቢያስነሳ፣ ድዊ ቢፈውስ እንደ ትሩፋት እግዚአብሔርን ደስ የሚያሰኘው የለም ይላል። ሙት ከማስነሳት በላይ የተራበ ማብላት እግዚአብሔርን ያስደስተዋል። ግልጽ ነው አይደል? ትሩፋት ለሰው በጎ ነገር ማድረግ ከታዘዘው ሁሉ በላይ ሊሆን ይችላል። ይህንን የምናደርገው የብዙ ቅዱሳንን ታሪክ መዘርዘር ይቻላል። ምክንያቱም ወእመሰ ታፈቅሩኒ ዕቀቡ ትእዛዝየ። ሊቁ ምን ይላል? ብትወዱኝስ ምኔን ጠብቁ አለ እንጂ እግዚአብሔር ወኢይቤሎሙ ለአርዳኢሁ ለእመ ገበርክሙ መንክራተ። ጋኔን ብታወጡ የምትወዱኝ ከሆነ ጋኔን አውጡ ሳይሆን ያለው ብትወዱኝስ ምኔን ጠብቁ። እንዴት አድርጎ እንዳስተማረው አያችሁ። ብትወዱኝስ ድውይ ፈውሱ፣ ብትወዱኝስ ጋኔን አውጡ። ተርታ ነገር ነው ማለት አይደለም። ግን የሚበልጠው ማን ነው? ትእዛዙን ምን ማለት ትእዛዙን ሳንጠብቅ ብናደርግ አንጠቀምም። በዚያ ግብር ነው። ትእዛዙን ሳንጠብቅ ጋኔንም አወጣን፣ ስለ ቸርነቱ ድውይም ፈውስ ጥቅም የለውም። ወካዕበ ይቤሎሙ አዕርክትየ አንትሙ ለእመ ዐቀብክሙ ቃልየ። ዳግመኛም እንዲህ አላቸው፣ ቃሌን ብትጠብቁ ወዳጆቼ ናችሁ። ምኖቼ? አዕርክትየ ወዳጆቼ ናችሁ ይልና ወኢይቤሎሙ ለእመ አውፃእክሙ አጋንንተ፣ አጋንንትን ባወጣችሁ ጊዜ ወዳጆቼ ናችሁ ሳይሆን ያለው ምን ስታደርጉ? ለእመ ዐቀብክሙ ቃልየ፣ ቃሌን ብትጠብቁ ወዳጆች ትሆናላችሁ እንጂ ጋኔን ብታወጡ። አሁን ግን የሆነው እንደዚያ ነው። አሁን የሆነው ቃሉን መጠበቅ ትእዛዙን መፈጸም ሳይሆን ወዳጅ የሚያስብለው ጋኔን ማስለፍለፍ ሆኗል። እና የሚቀድመው አለ ማለት ነው። የሚቀድመው አንትሙሰ ኅሡ መንግሥቶ ወጽድቆ ወኵሉ ይትዌሰከክሙ። ከሁሉ አስቀድሞ መንግስቱንና ጽድቁን ምን በሉ ሹ። ይሄ ሃይማኖት ይቀድማል፣ ትእዛዙን መጠበቅ ይቀድማል፣ ቃሉን መጠበቅ ይቀድማል። ተአምራት ማድረግ ከእግዚአብሔር ነው የሚገኝ። ትሩፋት መስራት ግን በእግዚአብሔር አጋዥነት ከኛ የሚገኝ ነው። በቃ ግልጽ ነው። ይሄ ሀሳብ በደንብ ግልጽ ሆኖላችኋል ብዬ ተአምራት ማድረግ የማን ነው? ማንም ያደርገው ማን ያደረገው? በማን ስም ስለሆነ? በእሱ ስም ነው። በቃ አለቀ። ትሩፋት መስራት ግን በእግዚአብሔር አጋዥነት የማን ነው? ይሄን ነው እግዚአብሔር የሚወደው ነው። ያኛውን በነገራችን ላይ እኛ ራሱ ባንኖር ማለት በፈለገው መንገድ እግዚአብሔር ተአምር ይሰራል። ይሰራል አይሰራም? ይሰራል። በሙሴ በትር ባህር አልከፈለም? ከፍሏል። ምዕመናን መጥተው ድንጋይ ዳብሰው ማንም ሰው ሳያጠምቃቸው ድንጋይ ዳብሰው በምላሳቸው ቤተክርስቲያኑ ልሰው የሚፈወሱ ሰዎች አሉ። እኛ አጥማቂዎቹ ባንኖርም ብንኖርም እግዚአብሔር የሚፈውስበት መንገድ አንድ አማራጭ ብቻ ያለው አይደለም። እኛ ከሌለን አሁን በማን ይፈውሳል?
የሚሉ እኮ ሊኖሩ ይችላሉ የዋሆች። እኛ ባንኖርም እግዚአብሔር ሕዝቡን መፈወስ ከፈለገ ይፈውሳል። በቃ ግንቡንም ቢሆን ተሳልመው ምንም ቢሆን ብዙ ተአምራት የተደረገባት ቤተ ክርስቲያን ናት። እንግዳ አይደለንም ለዚህ ትምህርት። የሆነ ሆኖ ግን ከዚህ በላይ እግዚአብሔር ምን ይፈልጋል ከተባለ በእርሱ አጋዥነት ምን እንድንሰራ፣ ከልባችን አንቅተን በጎ እንድንሰራ፣ ትሩፋት ሰርተን የእግዚአብሔር ባለሟል እንሁን። ዕለት ዕለት ወይም ጊዜ ሳለ ዛሬ ትሩፋትን እንጀምር። ዕለት ማለት እድሜያችን ማለት ነው። በወንጌልም ጌታ አስተምሯል። ብርሃን ሳለላችሁ በምን በብርሃን ተመላለሱ። በምን ተመላለሱ? ብርሃን ሳለላችሁ በብርሃን ተመላለሱ ማለት ጊዜ ሳላችሁ፣ እድሜ ሳላችሁ፣ ዕለት ሳላችሁ ማለት ነው። የምንሰራውን ትሩፋት አድለን አድለን ለይተን ለይተን እንስራ። ደግሞ ስንሰራ ሁሉን ነገር ነው በዝርዝር ያስተማረን። ለይቶ ለይቶ መስራት። መቼ ነው የምጸልየው? ለምሳሌ አሁን አንድ ሰው ቀኔ ወደ እግዚአብሔር ነው መመለስ አለብኝ፣ በቃ ትሩፋት መስራት አለብኝ ምናምን ብሎ ጠዋት 12 ሰዓት ተነስቶ ስራ ሳይሄድ ቀኑን ሙሉ ዳዊት ሲደግም ቢውል አንድ አሁን በዚህ ዓለም የሚኖር ሰው፣ ይህ ሰው አሁን በቃ ሌላ መከራ ነው የሚያመጣ። እንዲህ በማድረጉ ምክንያት መለየት አለበት። መቼ ነው የሚጸልየው ይሄ ሰው አይደል? መቼ ነው ስራ የሚሄደው? መቼ ነው የሚሰግደው? መቼ ነው ቃል እግዚአብሔር የሚማረው? መቼ ነው ንስሐ አባቱን የሚያገኝ? መቼ ነው የሚቆርበው? ለይቶ ለይቶ አድሎ አድሎ መስራት ይገባል። በአቅም በልክ በጊዜ ማለት ነው። ይህንን የገበሬን ስራ መስለው አስተምረውናል። ገበሬ ምድርን በዘር ጊዜ በየወሩ በየወሩ ከፍሎ ከፍሎ አድሎ አድሎ ነው የሚዘራው። ዘር ራሱ ሲዘራ ዝም ብሎ በቃ አሁን ማን ነው ወሩ? ግንቦት ነው አይደል? በግንቦት ወር ዝም ብሎ ጤፉንም ሽምብራውንም ገብሱንም ደግሞ ምን ቀረ? ዘንጋዳ ታውቃላችሁ። ይሄን ሁሉ በአንድ ወር ቢዘራው ዋጋ የለውም ይሄ ገበሬ። በሚቀጥለው ዓመት ልመና ይወጣል፣ ትርፍ ማምጣት ስለማይችል። እና በሀገራችን እንደዚህ ነው ዘር የሚዘራው። ይታያችሁ ከሆነ በመጋቢት በሚያዝያ ዘንጋዳና ማሽላ ነው የሚዘራ በአብዛኛው። ወደፊት ገበሬ ልትሆኑ ስለምትችሉ በደንብ ስሙ። በመጋቢት በሚያዝያ ዘንጋዳ ማሽላ፣ በግንቦት በሰኔ ገብስ ኑግና ተልባ ነው የሚዘራው። መሬቱ ራሱ የሚፈልገው ዘር አለው፣ ወቅት ወቅት ማለት ነው። በሐምሌ በነሐሴ ጤፍ ስንዴ፣ በመስከረም ሽምብራ ነው የሚዘራ ማለት ነው። ገበሬው ለምድር ደንበር ወሰን ደግሞ ያዘጋጅ። ይሄን በየወሩ በየወሩ ይከፋፍለዋል። ስለዚህ የጽድቅንም ስራ በጊዜ በሁኔታ በአቅም እየከፋፈሉ ነው አቅምን እያሳደጉ መሄድ የሚገባ። በአንድ ሰሞን አሁን አንድ ጊዜ አንድ ሰሞን እንደመጣ በጣም በጣም በቃ የመጨረሻ ሁሉን ነገር በቃ ከአቅሙ በላይ ይጀምራል። አሁን ባለፈው የሆኑ ልጆች መጡ። ምንድነው ሀሳባቸው? በቃ ዝም ብለው ሲያስቡት የሆነ ወይ ትምህርት ሰምተዋል መሰለኝ፣ ሱባኤ ጥሩ ነው፣ በሱባኤ እግዚአብሔር ይገለጣል ሲባል ሰምተዋል። እና መጡና የሆሳዕና ቀን ይህን ሰሙነ ሕማማት ሱባኤ ልንገባ ነው። ገና እኮ ቤተ ክርስቲያን የመጡ ያን ቀን ነው። ያን ቀን መጥተው ልብ በሉ፣ በቀን ጭብጥ ሽምብራ እየበሉ ዘግተው ከሰው ጋር ሳይገናኙ ስልክ ሲጎረጉሩ የኖሩ ሰዎች ከዚያ እርግጠኛ ነኝ ያችን ሱባኤ እንዳሳለፉ የሉም። በቃ በነው ነው የሚጠፉ። ሰይጣንም መጫወቻ ነው የሚያደርጋቸው። በምን አቅም? በገዳም ራሱ አሁን እኛ ሱባኤ ሊይዝ ነው ሊዘጋ ነው የሚል ሰው አለ። አሁን በሽታ ነው ራሱን የቻለ። በገዳም አንድ ረድ እንደደረሰ ወደ ገዳም እንደገባ አይዘጋም። መጀመሪያ አበውን ይረዳል ሳይዘጋ። በዚያ በኩል ያለውን ጾር ይለማመዳል። መታዘዝን፣ ኦሆ በሃሊ hare like መሆንን ነው የሚለማመደው። ይታዘዝ የነበረ ሰው፣ እሺ ይል የነበረ ሰው፣ ዋድ ቀርቶ እንጨት ሰብሮ አበውን ያገለግል የነበረ ሰው በኋላ ቢዘጋ ሰይጣን የሚፈትነው በትዕቢት ስለሆነ ትዕቢትን ሰባብሮ ጥሎታል ቀድሞ በረድነቱ። መቼም አያሸንፈው። ትሁትን ሰው ሰይጣን ፈጽሞ ሊያሸንፈው አይችልም። ትህትና ደግሞ የሚለመደው መቼ ነው? ዝም ብሎ በር ዘግቶ አይለመድም። እንዲሁም በዚህ በዜና አበው አንድ የዘጋ አንድ ደግሞ ረድ አበውን የሚያገለግል በጣም ታዛዥ ብዙ ጊዜ ኖሩና ግን ከሁለቱ ማን ይሆን የበቃው ብለው ለማረጋገጥ አበው ሐርገጻት አዞዎች ወዳሉበት ባህር ሄደው ቄጠማ ነቅለው እንዲመጡ አዘዟቸው። ብቃታቸውን ለማረጋገጥ እና ሄዱ። ይሄኛው ታዛዡ በቃ እሺ የሚለው አበውን ይረዳ፣ ውሃ ይቀዳ፣ እምቢ የሚባል አያውቅም፣ ፊቱ አይጠቁርም፣ አይቋጠርም። ሄዶ አዞዎችን እንደዚህ እየረገጠ እንደ ድንጋይ እንደ ድልድይ እየተሸጋገረ ሄዶ ቄጠማውን መንቀል ጀመረ። የቆመው ምኑ ላይ ነው? አዞ ላይ በቅቷል።
አራዊት የሚገዙለት አይነት ሰው ሆኗል። ትሁትን ሰው አውሬ ይገዛለታል። እና ያኛው ግን ያ ዘግቶ የኖረው ማለት ነው አይገናኝም ከሰው ጋር፣ መጸለይ ብቻ ነው። ደግሞ ካልዘጋው ብሎ ነው። እዛ ያኛው ግን ከዳር ቆመ፣ ከባህሩ ዳር። ና እንጂ ወንድሜ ቄጠማ እንንቀል ለአበው እናድርስ ሲለው ህድገኒ እሆየ እስመ ኢበጻሕኩ ኀበ ማዕርገ ሃይማኖትከ፣ ካንተ የሃይማኖት ማዕረግ አልደረስኩምና ተወኝ ወንድሜ አለው። ብገባ ምኑ ይበላኛል? ይሄን አዞ ይበላዋል፣ ያኛውን ደግሞ ያገለግሉታል ማለት ነው። እና ይሄ ስለሆነ በቃ የሆነ ወቅት ዝም ብሎ ሁሉን ነገር አንድ ጊዜ በቃ ከ10ኛው ማዕረግ ካልደረስኩ አይባልም። ሁሉም በደረጃ ሲመጣ ደግሞ ጥሩ ነው የሚሆነው፣ አይደለ? አይደለም እንዴ? እንደዚያ ነው መሆን ያለበት። እና አንደኛ በጊዜው ማድረግ፣ እየከፋፈሉ እያደሉ፣ ከዛ ደግሞ ገበሬው ለምድር ድንበር ወሰን ያዘጋጃል። አርሶ ቆፍሮ አለስልሶ ብቻ ይዘራል። ጎርፍ የመጣ ቀን አፈሩንም ዘሩንም ጥቅልል አድርጎ ጎርፍ እንዳይወስደው ምን ያዘጋጅ? ድንበር ይከትርለታል ማለት ነው። እኛም ይላል ምግባር ትሩፋትን እየሰራን ቁጣ የሚባል ጎርፍ፣ ብስጭት፣ ስድብ፣ ነቀፋ የሚባል ነገር ምድራችንን ወይም ደግሞ ምድራችንን ወይም የሰውነታችንን ፈቃድ መንፈሳዊ ፍላጎታችን አጣጥፎ ይዞ ባዶ እንዳያስቀረን መንፈሳዊ አገልግሎት ስንፈጽም ገበሬው በድንጋይ እና አፈር በመቆለል መሬቱን እንዲከትረው ይደረጋል አይደለ? ምንድን ነው የሚባል ስሙ? እርከና። ጎበዞች፣ እርከን እንደሚሰራ እናንተም ለመንፈሳዊ ሕይወታችሁ ምን አብጁለት? እርከን። እሱ እርከን ምንድን ነው? ትዕግስት። ታገሱ። ያለ መስራት በምታደርጉት ጥረት ሁሉ ዛሬ የትሩፋትን ስራ ሁሉ እንጀምር። መቼ እንጀምር? ዛሬ እንጀምር። አደራ እንጀምር። ሰው ከዚህ ስንወጣ መጀመር ይችላል። ትሩፋት ጊዜ፣ ሁኔታ ከዚሁ ነው የሚጀምር። ሰውነታችንም አንድ ጊዜ በየዋሃት በትህትና፣ ሌላ ጊዜ ትሩፋት በመስራት እንፈትነው። አንድ ጊዜ የዋህ በመሆን ማለት እያወቁ እንዳላዋቂ በመሆን ዝም ብለን እናሳልፈው አንዳንዱን ነገር የግድ መከራከር የለብንም። አሁን የኛ ዘመን አንዱ ፈተና ካልተናገርን፣ ውስጣችን ያለውን ነገር ካልተናገርን እንቅልፍም አይወስደንም። እሺ በቃ የሆነ ቀን እውነቱን እናውቀዋለን። ብንናገር ክርክርና ጭቅጭቅ ነው። እሱ ደግሞ ፍቅር ያጠፋል። ፍቅር ከጠፋ ደግሞ በመካከላችን ማን የለም? እግዚአብሔር የለም። በቃ ዝም እንበል፣ እናሳልፈው ታግሰን። የዋህነት ይባላል ይሄ። እያወቁ እንዳላዋቂ ዝም ብሎ። ለምሳሌ አንዳንድ ጊዜ እናንተ አላችሁ በዚያ ቦታ አገልግሎት መፈጸም ያለባችሁ እናንተ ናችሁ አይደል? ሰዎቹ ግን አላወቋችሁም እና ዝም ብለው ሌላውን ነገር ሁሉ ከወኑት። እናንተ እያላችሁ ዝም በሉ በቃ። አሁን ግን ምንድን ነው የምንለው? እጃችን አውጥተን እኔ እዚህ ቦታ የመጣው እገሌ የሚባል ሊቅ ነኝ፣ እንዴ ስርዓት አይከበርም እንዴ በዚህ ሀገር ማለት እንጀምራለን። ሰው እንዲያውቅልን እንፈልጋለን ያለንን ጸጋ እና የውስጥ አቅም ማለት ነው። ምን አለ ዝም ብለን እናሳልፈው። ይሄ በነገራችን ላይ የአባቶቻችን ያተረፉበት ህይወት ነው። ሳዊሮስ ዘአንጾኪያን ታስታውሱታላችሁ? በዘመኑ የነበረው በአንጾኪያ የነበረው ንጉሥ አርዮሳዊ ሆኖ ሊገለው ይፈልጋል። ሚስቱ ደግሞ ክርስቲያናዊት ናት። ጥቂት ጊዜ ሸሽተህ ቆይ፣ ሊገልህ ይፈልጋል፣ አንተ ደግሞ እንድትቆይልን እንፈልጋለን ብላ ሌሎቹ ምዕመናን ነግረውት ወደ ገዳመ አስቄጥስ ወደ ግብፅ ሸሸ እና ሄዶ ቤተክርስቲያን ገዳሙ አካባቢ ምዕመናን አሉ፣ ካህናቱ ቅዳሴ ገብተው ፓትርያርክ ነው ሳዊሮስ ዘአንጾኪያ፣ ቅዱስ ነው። ዝም። እኔ ጳጳሱ፣ አሁንማ መቼስ እኔ ጳጳሱ እያለሁ እንዴት ሄዶ ራሱ ክህነታቸውን ሊይዝ ይችላል፣ መያዝ ይችላል። ዙሪያ ገባውን ማየት አለባቸው። አያውቁትም። ዝም እንደ ስደተኛ፣ እንደ መጻተኛ፣ እንደማያውቅ ክህነት እንደሌለው ሰው ሆኖ ቁጭ ዝም ብሎ እዛ ዛፉ ተጠግቶ ጠጋ ብሎ ቁጭ ቆመ። እነሱ አያውቁም። ቅዳሴ ገቡ። ሲገቡ የተወሰነ ቅዳሴ እንደቀደሱ ካህኑ መንበሩን ይዞራል አይደለ? ቃለ እግዚአብሔር እየተናገረ ይዞራል። ዲያቆኑም ቃለ እግዚአብሔር ይናገራል። ከዛ ቄሱ ዙሮ መጥቶ ከመንበሩ ላይ ሲቆም ከጻሕሉ ላይ ህብስቱ የለም፣ ጠፍቷል መስዋዕቱ። ይሄ በጣም ከባድ ነገር ነው። ምዕመናን ሊቆርቡ ተሰብስበዋል፣ መስዋዕቱ ጠፍቷል። ጉድ መጣ። ተመልሶ እንዳሁኑ ክፉ ጊዜ አይደለም። አጨብጭቦ አሁን መተማመንም የለም አይደል? እንደዚህ አይነት ሁኔታ ብንፈጠር ያው ቤተክርስቲያኑን እናቃጥለው ይሆናል እንጂ ቁጭ ብለን ተነጋግረን ችግር አንፈታም። አጨብጭቦ እኔ አላውቅም፣ ምክንያቱም በእናንተ ኃጢአት ይሁን በእኛ በልዑካኑ ይሁን ምክንያቱም በማላውቀው ሁኔታ መስዋዕቱ ከጻሕሉ ላይ የለም አላቸው። አሁን በእኛ ዘመን ቢባል ወይ ግሩም ስንት ተአምር ተሰርቷል። ከዛ ህዝቡ ይሄ ብሌም የማይደራረግ ማህበረሰብ ነበር ማለት ነው። አሁን ዛሬ ቢሆን አሃ የሰራችኋትን ታውቋታላችሁ እናንተ፣ መቼም እኔ ኃጢአት ስለሰራው ነው ይህ መቅሰፍት የመጣ የሚል ሰው ይኖራል። አንዱ በቃ አንዱ ለሀገራችንም ለቤተክርስቲያናችንም ምሕረት ከማይመጣባቸው ምክንያቶች የመጀመሪያው ራሳችን ተወቃሽ አድርገን ቀርበን አናውቅም። በቤተ ክርስቲያን ፈተና ውስጥ መጠቆም ነው እንጂ እኔ እንደዚህ አይነት ህይወት ስላለኝ እኮ ነው ቤተክርስቲያን የተፈተነችው የሚል ሰው አለ። ይህ ማለት የሌላው ላይ ያሉትን የቤተክርስቲያን አገልጋዮች ችግራቸውን recognize እያደረግን አይደለም። ከኛ ግን ይጀምራል። እኔ ራሱ እኔ በማደርገው ነገር በበቂ ሁኔታ የኔ በቂ መከራ አያመጣም፣ የኔ ብቻ ራሱ እንኳን የሌላው ተጨምሮ ከዚያ ስለሚጀምር ምን አሉ ምዕመናኑ ይሆናል ኃጢአት ሰርተን በደለኞችንን ዞሮ በቃ እንጸልይ ተባለ። ምህላ ተጀመረ። ምህላ ተጀምሮ ሲያልቅ የእግዚአብሔር መልአክ መጣ። መጥቶ በህዝቡም ኃጢአት አይደለም፣ በልዑካኑም ኃጢአት አይደለም፣ መስዋዕቱ የተሰወራችሁ ቤተ ክርስቲያኑ አጥር ግቢ ውስጥ ሳዊሮስ ዘአንጾኪያ አለ። መልአኩ እኮ ነው እንደዚህ የሚሉ፣ ሳዊሮስ ዘአንጾኪያ አለ፣ ከአንጾኪያ ነው የመጣ ሊቀ ጳጳስ ነው። እሱን ሳታስፈቅዱ እንዴት ቅዳሴ ገባችሁ? የእሱን ክብር ለመግለጥ ነው መስዋዕቱ የተሰወረ። ሃይማኖተ አበው ላይ ታሪኩ ተጽፏል። ይህ ምን ይባላል? የዋሃት። ፓትርያርክ እንደሆነ ጳጳስ እንደሆነ ራሱ ያውቃል። ዝም ብሎ እንደ ተርታ ሰው አሁን ቢሆን እንደዚህ አይነት ማድረግ እንኳን ኑሮ ትንሽ ትንሽ ያለው ምን የለው ነው ይባል፣ እንቅልፍ የለው ይባላል። ራሱን ለመግለጥ ጾራችን ይሄ ነው። ቤተክርስቲያን ውስጥ ያለው ጾር በጠቅላላ እና እግዚአብሔር ከዚህ ይሰውረን። እና አንድ ጊዜ በየዋሃት በትህትና፣ ሌላ ጊዜ ደግሞ ትሩፋት በመስራት ሰውነታችን ምን እንበለው እንፈትነው። የእግዚአብሔር ማደሪያ የሚሆን እንደዚያ ከትሩፋት ወደ ትሩፋት እንሂድ። ፊደል አጥንተን ፊደለ ሐዋርያ እንድንጀምር የሆነ ነገር ጥሩ ከሆን ነን ብለን ካሰብን፣ በእርግጥ ይሁን አይሁን ማን ነው የሚመዝነው? እሱ ነው። ግን ይሄ ላይ ጥሩ ነኝ የምንለው ይኖራል መቼም ሕሊና ሚዛን ስለሆነ እዚህ ጸሎት ላይ ጥሩ ነኝ ብሎ ሕሊናችን ያምን ይሆናል። ቢያንስ ቂም ይዘን ማንጸልይ ከሆነ የጸሎት መስፈርቶች አሉ አይደል? እዚህ ላይ ጥሩ ነኝ ብለን ካሰብን እሱን እንዳጸናን ደግሞ ሌላ ትሩፋት እንጀምር። ሌላ ደግሞ ጉድለት የሚሰማን ላይ ደግሞ መበርታት። ከዚህ በኋላ ጥሪት ቁሪት ማኖርን እንተው ማለት ነገ ምን አገኛለሁ ብሎ ሀብት ማግበስበስን፣ የተራበ የተጠማ ሰው እያዩ አለመርዳትን ገንዘብ አናድርግ። እደ ስጋችን ለገንዘብ ከመሳሳት የሰው ገንዘብ ከመቀማት እናርቅ። የስጋችንን እጅ ይሄንን ለገንዘብ ስሱ አይሁን ማለት በመስጠቱ እንደሚያገኝ እዚያ ደግሞ የሰው ገንዘብ ከመቀማት እናርቀው። ከሁሉ በላይ የምጽዋትን ስራ እናጽና፣ አጽንተን እንያዝ። ዋዛ ፈዛዛን፣ በሰው መዘበትን፣ መደላደል መቀማጠልን፣ ሰውን መንቀፍ፣ መናቅን፣ ማዋረድን እንተው። ይህ አንዱ የትሩፋት መንገድ ነው። እኛም የተፈተንበት ዋዛ ፈዛዛ በእኛ ሕይወት ውስጥ የሌለበት ጊዜ አለ። አብዛኛው ዋዛ ፈዛዛ ነው። አሁን ጊዜው ደግሞ እሱ አይደለም፣ አይደለም እንዴ? ስንገናኝ ራሱ ቧልት ዋዛ ፈዛዛ ማውራት አይገባም። በተለይ ደግሞ እኛ ቤተክርስቲያን አካባቢ ስለምንሆን ቦታው ራሱ ያንን አይፈልግም። ይሄን ማራቅ፣ በሰው ደግሞ አይዘበትም። በዘመኑ mood ነው የምንለው። Mood መያዝ በሰው በጣም ነውር ነው። እኛ እንደ ስልጣኔ ነው የምንቆጥረው እና ያን ሰው ስናይ ሲሄድ እናሾፍበታለን በመንገድ፣ ነውር እኮ ነው በጣም። ይሄ የመሰልጠንም የመዘመናዊነት ምልክት ሊሆን አይችልም። ሰው አይዘበትበትም። የእግዚአብሔር መልክ እኮ ነው ሰው። ከዛ ደግሞ መደላደል በጣም ቀበጥ የሆነ ሰው አለ ክርስቲያን ሆኖ በቃ ወይኔ እኔ እዚህ አልቀመጥም የሚል ሰው አለ። አሁን ይሄ ለክርስቲያን አይሆንም። በጣም ሀብታም ልንሆን እንችላለን፣ ባለስልጣን ልንሆን እንችላለን። ክርስቲያን ግን የሚኖረው በመጠን ነው። ደግሞ ከሁሉ በላይ ደግሞ ሁሌ አእምሯችን ማሰብ ያለበት ከአፈር ነው የተሰራን ሁላችንም ነን አይደለን? ትቢያ ነን ማለት ነው። ተዘከር እግዚኦ ከመ መሬት ንሕነ፣ አቤቱ መሬት እንደሆን አስበህ ይቅር በለን እንዳለው ነቢዩ ምንም አይደለንም። ለራሳችን የተለየ ክብርና ስሜት አይኑረን። እናውቀዋለን፣ ደግሞ ውስጣችንን የምንሰራውን ስራ እናውቀዋለን፣ ተፈጥሯችንን እናውቀዋለን።
ምን ቁም ነገር አለን ለመሆኑ? የተፈጠርነው ካፈር ነው። የምንበላው አፈር አይደል? ምንም ብንበላ በርገር በሉት ፒዛ በሉት አፈር ነው። ዞሮ ዞሮ ነው ወርቅ ነው የምትበሉ። ከአፈር የተገኘ ነው ማንኛችን የምንበላው። ባህሪያችን የሚስማማው ከአፈር የተገኘው ስለሆነ ከወርቅ ወርቅም ቢሆን አፈር ነው። አፈር ነው የተሰራ ነው። የምንበላው አፈር ነው። የምናጌጥበት ራሱ አፈር ነው። አሁን ይሄ የለበሳችሁት ልብስ ፋሽን ቢሆን ምን ቢሆን ምንድን ነው? ኩርፊያ መጣ እንዴ? ይሄ ራሱ አሁን አፈር ላይ ጣሉት። ይሄንን የተወሰነ ቀን ወደ አፈርነት አይለወጥም ልብሱ። ከዚያ ነው በቃ ልብሱ። እህቶቻችን የምታጌጡበት ጌጥ ወርቅ ቢደረግ ምንም አይሰማችሁ፣ ልታደርጉ ትችላላችሁ። ግን ሽጣችሁ ለድሃ ብትሰጡት ደስ ይለኛል። በሚቀጥለው ቀን ሰላማዊ ሰልፍ እንዳትወጡ እንጂ እንደዛ ቢሆን ባይሆን ግን እንዳይገርማችሁ፣ ልባችሁ ሙቀት እንዳይሰማው። ሌላ ምንም አለ አፈር ነው። በጥንተ ተፈጥሮ በእሳት ተጠብሶ ነው እንጂ አፈር ነው ያንጠለጠላችሁት። ስለዚህ ቁም ነገር አይደለም። መቀማጠል ለእኛ ዓላማ አይሆንም። ይሆናል። በጣም ብዙ የሀብታም ልጆች የነገስታት ልጆች መንነው ዓለምን ጥለው እና አፄ ካሌብ መንግስታቸውን ትተው፣ ክርስትና እንደዚህ ነው የሚኖረው። ማንም ብንሆን በቃ በመከራ ውስጥ ልናልፍ ግድ ነው። እንደዚያ ነው የምንኖረው። ሰውን ደግሞ መንቀፍ፣ መናቅ፣ ማዋረድ መተው አለብን። ማክበር ስለሆነ ሰው ሲነገር በቻላችሁት አቅም በጎውን ተናገሩ። እገሌ እኮ ተብሎ ሲነሳ እሱ እኮ ጥሩ ሰው ሰው እንደዚህ ማለት ይቅደም በሕይወታችን ውስጥ። ግን በአብዛኛው እገሌ አናውቀውም እንዴ እንደዚህ አይነት ኃጢአቱንና ስህተቱን መፈለግ ለእኛ አይሆንም። ይህን ካደረግን አንጎዳም። እስኪ አንጎዳም በሉ። ይሄ ሁሉ የሚደረገው እንዳንጎዳ ነው። በነፍስ በስጋ አንጎዳም። ሁለተኛ ጻር ጋር አያገኘንም ማለት በድካም የሚሰራውን ያለ ድካም እንሰራዋለን። በስጋችን ታክተን የሆነ ጉዳይ ፈልገን አይፈጸም አይፈጸም ብዙ አይከናወንልን ምስቅልቅል ያለ ህይወት አንኖርም ማለት ነው። ስለዚህ በቀላሉ እንሰራዋለን። ስንት መከራ አይተን ፈግተን ወድቀን ተነስተን የምናገኘውን የእግዚአብሔር ምላሽ ተንበርክከን ሰላም ለኪ ደግመን መልስ ወዲያው የምናገኝበት። ምክንያቱም እግዚአብሔር በተጣላበት ዘመን ፈጥኖ አይሰማም። ከነዚህ ነገሮች ርቀን ግን ከታረቅነው ቶሎ ይሰማል እግዚአብሔር። ያኛውንም ይሰማል፣ ቶሎ መልስ አይሰጥም። ምን ባለበት ጊዜ በተጣላበት ዘመን ፈጥኖ አይሰማም። ፈጥኖ አይሰማም ማለት ይሰማል፣ በጎ ምላሽ ግን አይሰጥም። እኛ መጀመር ብቻ ነው የሚያስፈልገን። እኛ መጀመር ብቻ ነው የሚያስፈልገን። የሚያስፈጽመን ማን ነው? እርሱን ነው። ሩቅ መንገድ መሄድ ፍጻሜ የሌለው ጥልቅ ባህር መሻገር አያሻንም። ጽኑ ስራ አያሻንም። ሩቅ መንገድ መሄድ፣ በረሃ ውስጥ መግባት፣ ጥልቅ ባህር ውስጥ መግባት አይደለም የተጠየቀ ነው። ከባድ ስራ አይደለም። ወንድሞች ፍቅረ ነዋይን አንደኛ ፍቅረ ነዋይን ገንዘብ ያስፈልጋል። ገንዘብን መውደድ ግን አያስፈልግም። ግልጽ ነው። ለገንዘብ እንዳንሞት ማለት ነው። እንዳንሞት፣ ወንድማችን እንዳንገለው፣ እህታችን እንዳንገፋት። በዚያ ምክንያት ገንዘብ የለውም ብለን እኮ ስንት ደግ ሰው ገፍተናል። በጣም ለሕይወታችን አስፈላጊ ነው፣ ግን ገንዘብ የለውም ብለን አሁን በእኛ ዘመን ያለ አንዱ የትዳር ርዕዮተ ዓለም ይሄ ነው አይደል? ፍቅረ ነዋይ ስላደረ ምን አለው ምን አላት ነው የሚባለው። በሕይወታችን ውስጥ ግን እግዚአብሔር የሚያሳውቅ ስንት ደግ ሰው መጥቶ ነበር። ከዛ ፍቅር እንትን ገንዘብ ግን ፍቅር አያመጣም። ከዛ ተካፍላችሁ ትለያያላችሁ። መካፈል ነው ጥንቱን የተፈለገው። እንደ አክሲዮን ማህበር ነው የሚመሰረተው። ፍቅረ ነዋይን። ሁለተኛው ንጉሥ የወደደውን ዘመን የወለደውን መያዝ። ንጉሥ የሚወደው አለ፣ እግዚአብሔር የማይወደው ንጉሥ የሚወደው ነገር አለ። አለ የለም? አለ፣ ግን ፈርታችኋል። ዘመን የወለደው የሚባለው ደግሞ ዘመን ያመጣው ነገር አለ፣ ልክ ያልሆነ በእኛ ዘመን እንደ ፋሽን የተቆጠረ ከሁሉ አነጋገር ሊሆን ይችላል፣ የሚዲያ አጠቃቀም ሊሆን ይችላል፣ አለባበስ ሊሆን ይችላል፣ አመጋገብ ሊሆን ይችላል። ዘመን ወልዶታል። ዘመን ስለወለደው ያን ተቀብለን ክርስትናችን የምንጥል አይነት ሰዎች አይደለን። ፈትኖናል በጣም ይሄ ተመሳስሎ መኖር ይሄ የኛ ስርዓት አይፈቅድም ብሎ challenge ማድረግ ማንም ሰው አይፈልግም። ያው ዋጋ ያስከፍላል። በእርግጥ ቤተክርስቲያን ውስጥ የሚመጡ አንዳንድ አዳዲስ ነገሮችን በቃ ተስማምቶን ነው ደስ ይለናል። Even አእምሯችን አንዳንዴ የኃጢአት ዝገት ስለገጠመው ክፉና ደግ መለየት አቅቶታል። የሆነ ጊዜ አይደል ቆይተን የምንባንን ለምንድን ነው ራሱ ብዙ ጥያቄ ያበዛል። እንደዚህ ይጨንቀኛል፣ ምን ላድርግ፣ ቂም ይዣለሁ፣ እንዴት ልላቀቅ?
ምናምን ምናምን ወረት ያጠቃኛል፣ ምን ላድርግ? ሁሉ ተጠይቆ ይሆናል። ግን ይሄ ማለት ህሊናው የሰው ህሊና ክፉን ከደጉ ለይቶ እንክርዳዱን ነቅሎ ስንዴውን የሚይዝበት አቅም አጥቷል ማለት ነው። ግልጽ ነው። በሁሉ guide መደረግ፣ በሁሉ ምክር መቀበል ነው የሚፈልግ ህሊና ደክሟል ማለት ነው። ወደ ህፃናት አይምሮ ተመልሰ ህፃን ነው። በዚህ ውጣ፣ በዚህ ግባ፣ ይህን ብላ፣ ይህን ጠጣ፣ ይህን አድርግ፣ ይህን አታድርግ። ካደገ በኋላ ግን ይህ አይቆምም፣ ይቆማል። ግን ከህፃን በመንፈሳዊ ህይወታችን ከህፃንነት ስላላደግ በእያንዳንዱ ነገር ግራ ይገባናል። አዳዲስ ነገር ሲመጣ መለየት ያቀ ይሄ የኛ አይደለም እንደመጣ አይተን የኛ አይደለም። ብዙ ጊዜ ቆይቶ ስር ከሰደደ በኋላ አሁን የዚህ የበዓል decoration ኦቻችን አመጣን አይደል? ቆየ። ከዛ በኋላ እኮ ደግሞ እንተው ብንል ምን ሆኗል? አንድ ጅል የተከለውን ሰባት ጎበዝ አይነቅለውም። እዛ እንዲሁም ስርዓተ ቤተ ክርስቲያን ነው ሊል ይችላል። የሆነ ሰው ቆይቶ አትንኩብን የአባቶቻችን ስርዓት ሊል ይችላል። እንደነዛ ህፃናት በውጭው ዓለም በተለይ አውሮፓ ውስጥ የሚያገለግሉ ካህናት አሉ። ከአሁን በፊት ነግሬያችሁ ከሆነ አላውቅም። ሁለት፣ አንድ ቄስ አንድ ዲያቆን ሆነው ይቀድሳሉ። እና በክብረ በዓል ከሌላ state ወይም ከሌላ ክፍለ ሀገር ካህን ይመጣል እና ሶስት ሆነው በጣም ዛሬ ግሩም ነው ተብሎ ሶስት ሆነው ይቀድሳሉ። እና ህፃናቱ ሲያድጉ የሚያውቁት ሁለት ሰው ሲቀድስ ነው። አንድ ቄስ ለእነሱ ይሄ የመጨረሻ ስርዓት ያለቀለት ማለት ነው። እና ይሄ ግን የዘመነ አጸባ ስርዓት ሶስት ቀዳሾች ሲገቡ ልጆቹ ከቤተክርስቲያን ይወጣሉ፣ ወጥተው ይጫወታሉ። እና ካህኑ ቀድሼ ወጥቼ ይላል። ምን ሆናችሁ ነው ዛሬ ያላስቀደሳችሁ ሲል ቅዳሴ ነበር እንዴ ዛሬ አሉ። አዎ እንዴት ስላቸው ሶስት እኮ ሆናችሁ ነው የገባችሁት። እኛ የምናውቀው ስንት ነው? ሁለት ነው የሚያውቁት። ሶስት ከሆነ ታጎለ ማለት ነው በእነሱ ሀሳብ። ስለዚህ ቆይቶ ቆይቶ ምን ይሆናል? ቋሚ ሕግ ይሆናል። ተምሮ ግብር አለመግባትን ከልቡናችን ማራቅ አለብን። ተምሮ ግብር አለመግባት ማለት ተምሮ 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 ዝም፣ ተምሮ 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 ትንሽ ነገር እንኳ ግብር አለመግባት ማለት በገዳም ሱባኤ ነው የሚገቡ። በደንብ ከገባው በኋላ ፍጹም ራሱ ለማን ይሰጣል? ለእግዚአብሔር። ተምሮ ግብር አለመግባትን ከልቡናችን እናርቅ ነው የሚለው። ተምረን ጥቂት ስራ እንስራ እንደማለት ነው። ካለዛ የተማርነው ትምህርት ራሱ ምን ይምላል? ፍርድ ያመጣል። ከልቡናችን እናርቅ። ሰውነታችን በቀና ሃይማኖት በትዕግስት እንወስነው። ቀድሞ ዲያብሎስ ያላማትን ሀልዮ፣ ያላማት ማለት ታውቃላችሁ? ይህ አነጋገር ቀደም ያለ አማርኛ ነው። ያላማት ማለት አሁን እሳት ሊጠፋ ብሎ በአመዱ ተዳፍኖ ቆይቶ እሳትን ማላማት ማለት እንደገና እንዲነድ ማድረግ ማለት ነው። ማነሳሳት ነው። ዲያብሎስ ያላማ ያነሳሳትን ማሰብ ሀልዮ ኃጢአት፣ የሀልዮ ኃጢአት ከልቡናችን ብናርቅ ሰማያዊ ክብር የሚያስገኝ ትሩፋትን ብንሰራ እሰጣችኋለሁ ብሎ የነገረንን በልበ ሥላሴ ታውቃ ያለች የእግዚአብሔር መንግስት አይደል? መቼ ነው የምትመጣው የእግዚአብሔር መንግስት? በማን ልብ የታወቀች ናት? እዛ በወንጌል ተነግሯል አይደል? ወልድም ቢሆን አያውቃትም የሚለውን ባልሆነ መንገድ ተረጎሙት እንጂ ወገኖቻችን ከአብ በቀር አይደለም የሚለው። ይሄ ማለት ምን ማለት ነው? በልበ ሥላሴ ማለት ነው። ስለዚህ የወልድና የመንፈስ ቅዱስ ደግሞ ልባቸው ማን ነው? አብ ነው። ስለዚህ በልበ ሥላሴ የታወቀች በወልድ ቃልነት ግን ገና ያልተሰጠች አሁን በስራ ተስፋ እያደረግናት ያለችው ጌታ በወንጌል ወነዋ ማእከሌክሙ መንግስተ እግዚአብሔር፣ የእግዚአብሔር መንግስት በመካከላችሁ አሁን በምትሰሩት ስራ የምትወርሷት ዓለም ትመጣለች ብሎ መንግስትህ ትምጣ እያልን ሁልጊዜ እንድንጸልይ ተስፋ እንድናደርጋት የነገረንን የእግዚአብሔር መንግስት እንወርሳለን። ለዛ ያብቃን አምላካችን እግዚአብሔር ይስጥልኝ።